ሰላም ሰላም። እሺ ዝምዬ እንዴት ነሽ? ሁሉ መልካም፣ እግዚአብሔር ይመስገን። ድምፅሽን ከፍ ላይሰማ ይችላል። ትንሽ እናስጠጋዋ። ሰላም ናችሁ? እንዴት ናችሁ? ሰላም ለእናንተ ይሁን። ሉልዬ እንዴት ነሽ? ሰላም ነሽ ወይ? ሻሎም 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 ብያለሁ። ሉልዬ ደህና ናችሁ? ሁሉ መልካም፣ ሁሉ ደህና፣ እግዚአብሔር ይመስገን። በጣም ድምጻችን ይሰማል ወይ? እየሩስዬ ድምጽ ይሰማል? ድምጽ የሚሰማ ከሆነ አዎ ድምጽ ይሰማል በሉ። ሻሎም ሙሉዋን እንዴት ናችሁ? ሁላችሁም የአባቴ ብሩካኖች ሁሉ መልካም ነው ወይ? ሞዛርትዬ ሰላም ላንቺ ይሁን። እንዴት ናችሁ? ክብር ለኢየሱስ ይሁን። I love you so much። ሰብለ፣ መስዬ፣ አሞን ሁላችሁም የአባቴ ብሩካኖች እንዴት ናችሁ? ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ መጽሐፉ እንደሚላችሁ ሁላችሁም ማለት ነው። እግዚአብሔር ይመስገን። ይሰማል። የሚሰማ ከሆነ አዎ ይሰማናል እንድትሉን ድምጻችሁ እንደሚሰማ ማወቅ እፈልጋለሁኝ። ይሰማል። እሺ፣ እሺ። ሰላም ብያለሁ። ክብር ለኢየሱስ ይሁን። ሻሎም ሻሎም። ሰላም ልባላችሁ እስቲ። ማለትም ብዙ ጊዜ እኔ ዘው ብዬ እየገባው ደህና ናችሁ፣ እንዴት ናችሁ፣ ከረማችሁ፣ ዋላችሁ፣ ተነፈሳችሁ ሳልላችሁ ዘሎ የገባ ይሰማል ይፈወሳል እንደሚለው ዘልዬ ዘው እያልኩ ነው ምገባውና የእግዚአብሔር ምሕረት ያስገርመኛል። አንድ ዝማሬ ወደ ውስጤ ይመጣልና አዝማቹን እንኳን ጨርሼ ባልዘምረው ያንን ዝማሬ አሁን እዘምራለሁ። ሃሌሉያ፣ ክብር ለኢየሱስ ይሁን። ምሕረቱ ገነነ በላዬ፣ ባርኮቱ ገነነ በላዬ፣ ስጦታው ገነነ በላዬ፣ ይቅርታው ይቅርታው ገነነ በላዬ። የበረከት አምላክ መባረክን ያውቃል፣ ከእጁ ያጠግባል፣ ከእጁ ያጠግባል፣ ከእጁ ያጠግባል፣ የኔ ጌታ ከእጁ ያጠግባል። የበረከት አምላክ መባረክን ያውቃል፣ ከእጁ ያጠግባል፣ ከእጁ ያጠግባል። በጎ ስጦታ ፍጹም በረከት ከላይ ነውና ከበረከት አባት። በጎ ስጦታ ፍጹም በረከት ከላይ ነውና ከበረከት አባት። አመልክሃለሁ፣ አመልክሃለሁ፣ አከብርሃለሁ፣ አከብርሃለሁ። Thank you፣ شكرا። የበረከት አምላክ መባረክን ያውቃል፣ ከእጁ ያጠግባል፣ ከእጁ ያጠግባል፣ ከእጁ ያጠግባል፣ የኔ ጌታ ከእጁ ያጠግባል። ምሕረቱ ገነነ በላዬ፣ ባርኮቱ ገነነ በላዬ፣ ይቅርታው ገነነ በላዬ፣ ችሎቱ ገነነ በላዬ። የበረከት አምላክ መባረክን ያውቃል፣ ከእጁ ያጠግባል፣ ከእጁ ያጠግባል፣ ከእጁ ያጠግባል፣ ከእጁ ያጠግባል። በጎ ስጦታ ፍጹም በረከት ከላይ ነውና ከበረከት አባት። በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አባት። አመልክሃለሁ፣ አመልክሃለሁ፣ አከብርሃለሁ፣ አከብርሃለሁ።
ሃሌሉያ።
ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በእውነት በዚህን ሰዓት የእግዚአብሔር ሕልውና፣ የእግዚአብሔር መገኘት ሃሌሉያ፣ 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 ሃሌሉያ። አባት ሆይ፣ አክብረህን ስለተገኘህ እናመሰግንሃለን።
አሜን።
ኦ ሃሌሉያ። መንፈስ ቅዱስ እናከብርሃለን። በየትኛውም ስፍራ የምትገኝ ጌታዬ አከብርሃለሁ፣ አመሰግንሃለሁ።
አሜን። ሃሌሉያ።
ምሕረቱ ገነነ በላዬ፣ ምሕረቱ ገነነ በላዬ፣ ምሕረቱ ገነነ በላዬ፣ ምሕረቱ ገነነ በላዬ፣ ይቅርታው ገነነ በላዬ፣ ችሎታው ገነነ በላዬ፣ ባርኮቱ ገነነ በላዬ። ኦራ ማስያ፣ ሃሌሉያ። ኢየሱስ አመሰግናለሁ። Thank you, Holy Spirit. Thank you, my Father. ሃሌሉያ። ወገኖቼ፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት በዚህ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለገነንላችሁ ምሕረት፣ ስለገነንላችሁ በጎነት፣ ስለገነንላችሁ ይቅርታ ይህንን ፍቅር የሆነውን እግዚአብሔርን መንፈስ ልታከብሩት ይገባል። ኢየሱስ ክርስቶስ ለዘላለም ያድናል።
አሜን።
እግዚአብሔር ትልቅ አምላክ ሆኖ ሳለ ግን ማንንም አይንቅም።
አሜን።
ገባችሁ? ሰዎች ባላችሁ ነገር፣ በተለያየ ነገር ሊንቋችሁ ይችላሉ። ግን ትልቁ እግዚአብሔር ራሱን ማንነቱን ሰጥቶ አይንቃችሁም።
አሜን።
አይገርምም? ኢየሱስ ክርስቶስ ያድናል። ዛሬ የበታች ነሽ፣ ዛሬ አትችይም፣ ዛሬ እንደዚህ ነሽ የሚላችሁ ካለ እንዳትሰሙት። ልካችሁ በሰማይ ልክ ስለሆነ፣ ልካችሁ በክርስቶስ ኢየሱስ ስለሆነ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
ልክ አለኝ፣ ልክ አለኝ፣ ገደቤን አውቃለሁ፣ እርሱን ለማምለክ ግን ገደቤን ጥሻለሁ አለች ዘማሪዋ። ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
ልካችንን ሰዎች አይነግሩንም። ልካችንን ኢኮኖሚ አይነግረንም። ልካችንን የባንክ አካውንታችንን አይነግረንም። ልካችንን በስጋ ያለን ዘርነታችን አይነግረንም። ልካችንን ጠቅልሎ ሁሉ በሁሉ የሆነው፣ ሁሉም በሁሉ ማድረግ የሚችለው የሰማይ ልክ ነው ያለን። ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ። እንደ እግዚአብሔር ያለ ማንም የለም።
ሃሌሉያ።
እንወደዋለን፣ ይሄንን ጌታ እናከብረዋለን። ሃሌሉያ።
አሜን።
እረ ገኖልናል። ሃሌሉያ።
አሜን።
ምሕረቱ ገነነ በላዬ፣ ፍቅሩ ገነነ በላዬ፣ ችሎታው ገነነ በላዬ፣ ባርኮቱ ገነነ በላዬ፣ ጸጋውም ገነነ በላዬ፣ አምልኮም ገነነ በሕይወቴ። ኢየሱስ ያድናል። የበረከት አምላክ መባረክን ያውቃል። ከእጁ ያጠግባል፣ ከእጁ ያጠግባል፣ ከእጁ ያጠግባል፣ የኔ ጌታ ከእጁ ያጠግባል። በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አባት። በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አባት። አከብረዋለሁ፣ አከብረዋለሁ፣ አመልከዋለሁ፣ አመልከዋለሁ። አባት ሆይ እናመሰግንሃለን። በሰማይ በምድር አንተ የከበርክ አምላክ ነህና ስለ ከበርክ ነው ከብረሃል የምንልህ። በእኛ ንግግር አንተ አትከብርም። አንተ ትልቅ አምላክ ነህ፣ የከበርክ ንጉሥ ነህ። የከበረን ማክበር ወይም ደግሞ ማንገስ እንደምን ከበደለት እንዳለች ዘማሪዋ፣ እግዚአብሔር ሆይ ክብር ላንተ እንሰጣለን።
አሜን።
በሚኖረን ጊዜ ደግሞ በእግዚአብሔር ሆይ በምንነጋገር ነገሮች ሁሉ ለሰዎች ከአፋችሁ የሚወጣው ቃል በጸጋ የተቀመመ በጨው እንዲሆን ለሚሰሙት ጸጋ እንዲሰጥ ነው ያለው። ገባችሁ?
አሜን።
ለሚሰሙት ልባቸውን የሚያቆስል፣ ለሚሰሙት ተስፋቸውን የሚያጨልም፣ ለሚሰሙት ሐዘንን የሚጨምር ሳይሆን የሚያጽናና ነገር ከኛ ውስጥ እንዲወጣ የእግዚአብሔር ቃል፣ የእግዚአብሔር መንፈስ ይናገራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዘመን ባበቃበት ሰዓት፣ ብዙዎች መንገድ እየለቀቁ በሚሄዱበት ሰዓት፣ ወገኖቼ በዚህን ሰዓት አጥብቃችሁ ከቃሉ ጋር ተጣብቃችሁ የምትሄዱበት ጊዜና ጊዜ ነው።
አሜን።
እያሳሳቀ ይወስዳል ውሃ ወደ ሩቅ አገር ወደ በረሃ፣ ዳር ዳር ማለት በኃጢአት ሰፈር፣ ወድቆ ለማንባት ለመሰባበር፣ ሽሽ እንጂ ያለ ማነው ተጠጋ፣ በጠላት ቀስት እንዳትወጋ። ጠላት አይምርም አንተን አንቺን አግኝቶ፣ የሚሻለው ግን ማምለጥ ነው ከቶ።
ሃሌሉያ።
እምቢ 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 ማለት ነው። በዚህ ሰዓት ኢየሱስ ክርስቶስ ጌታ ነው።
አሜን።
ለመንፈስ ቅዱስና ለእግዚአብሔር አጀንዳ ብቻ እሺ የምንልበት ጊዜ ነው። ክብር ለኢየሱስ ይሁን። እንደነገርኳችሁ የተባረከች፣ የተወደደች፣ ተጽዕኖ ፈጣሪ ዝና እህቴ ናት። በጌታ ደግሞ በመንፈሳዊ ልጄ ናት። ጌታን መስክሬላት ወደ ጌታ የመጣች በጣም ጀግና የሆነች ልጅ ናት። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔርን በሕይወቷ የምትፈልግ፣ ይሄ ትክክለኛ የክርስቶስ ወንጌል ከገባት በኋላ በጣም የሚገርመኝ ነገር ትዝ ይለኛል ያ ንግግርሽ እና መስቀሉን ወድጄ ስለተሸከምኩኝ እግዚአብሔር እየተለማመጠኝ ላመልከው አልፈልግም፣ ወድጄ ፈቅጄ ነው መሄደው ያልሽው ንግግር በጣም ውስጤ ቀርቷል። ምን አለች? መስቀሉን ወድጄ ነው የተሸከምኩት። መስቀሉን ወድጄ ስለተሸከምኩኝ ኃጢአትን ወድጄ ፈቅጄ የዓለምን ኮተት ነገር ፈቅጄ እምቢ ብዬ ነው መሄደው ብላ፣ በእውነት ነው ብላችሁ በብዙ መንገድ ስለ ገባት እውነት፣ ስለ ክርስቶስ እውነት ዋጋ የከፈለች እህቴ ናትና እግዚአብሔር አምላክ ዘመንሽን አብዝቶ አብዝቶ ይባርክ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። በባህሬን ነው የምትኖረው። በጣም የተባረከች እህት ናት። የክርስቶስ ቅናት ያላት፣ የእግዚአብሔር መንፈስ በደንብ በውስጧ የሚሰራ፣ እግዚአብሔር በጓዳ ከሚያሰለጥኗቸው፣ በጓዳ ከሚያስታጥቋቸው አንዷ ናት። እግዚአብሔር ጀግና ጀግና የሆኑ ብላቴና ልጆች አሉት። ኢየሱስ ክርስቶስ ጌታ ነው። ኃጢአት ጋር አልመቻመችም። በእግዚአብሔር ቃል ተመሽገው፣ በእግዚአብሔር ቃል ተደብቀው የእግዚአብሔርን ቃል ለሚሸቅጡት ኖ፣ በጽድቅ ነው መሰበክ፣ በጽድቅ ነው መኖር ያለበት ከሚሉት አንዷ የሆነች ብላቴና ናትና እዚህ ባህሬን በነበረኝ ቆይታ እግዚአብሔር ተባረክ። ከረጅም ጊዜ በኋላ ነው ያገኘኋት። በሚገርም ሁኔታ የእግዚአብሔር ጊዜ ነበረ። ከእሷ ጋር ነበረ አብረን በተለያየ ስፍራ እየጸለይን፣ ምድሪቷን ለክርስቶስ እየዋጀን፣ በተለያየ ስፍራ እየሄድን ወንጌልን እየመሰከርን፣ back ያደረጉትን ሰዎች ወደ ክርስቶስ ኢየሱስ መንግስት እንዲመጡ የእግዚአብሔርን ቃል እየነገርን፣ በብዙ መታ drive እያደረገች እየወሰደችኝም አብረን ስንሰራ የቆየን እህቴ ናት እና በጣም ጀግና ናት። ያው የስራ ትሰራለች። የምትሰራው ባንክ ነው። በዛም አጋጣሚ ከዚህ በኋላ በውስጧ ያለ የከበረ የእግዚአብሔር ቃል እውቀት፣ የእግዚአብሔር ጸጋ፣ የሚበላ ፍሬ ተሸክማ ነው ማየው። እውነቴን ነው የምላችሁ፣ የሚበላ ፍሬ፣ ትክክለኛ የሆነ የሰው ልጅ ትውልዶችን የሚናጠቅ የእግዚአብሔር ቃል እውቀት ሙላት፣ የእግዚአብሔር ጸጋ አለባትና ጊዜዋን አመቻችታ off በምትሆንበት ሰዓት ኦንላይን ላይ የምታገለግልበትን እግዚአብሔር አሁን ያዘጋጀው፣ በእውነት ዛሬ ቀን ሙሉ ስራ ውላ ነው በውስጧ ያለውን እናንተ ጋር ላስተዋውቃት። ፊቷም የደከመ ፊት ይታያል። ግን ስጋችን ቢደክምም ያ ጸጋው ያግዘናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ። የውጭ ስጋችን ቢጠፋና ቢደክም የውስጥ ማንነታችን ሁሌ በመንፈስ ቅዱስ ምን እያለ እየታገሰ እየበረታ የሚሄድ ማንነት ነው ያለን እና ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እስኪ 35 ሰዎች ትታዩኛላችሁ። በጣም ብዙ ናችሁ። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ በጣም ጥቂት ሰው ነበር ሲከታተለው የነበረው። እውነቴን ነው የምላችሁ፣ መስማት ያለባት ነፍስ ነው የምትሰማው። Share አድርጉት። ሉልዬ፣ እስቲ ሉል group ላይ share አድርጊ። Share ተደርጎ ከተቀመጠ ሰዎች መስማት ያለባት ነፍሶች ትሰማለች እና በሚመቻት ሰዓት፣ off በምትሆንበት ሰዓት ኦንላይን ላይ ገብታ እንድታገለግላችሁ ከፌስቡኩ፣ እኔ ፌስቡክ ላይ የፌስቡኳን page አስቀምጥና friend request በማድረግ፣ አትመስልም፣ ደከመች አትመስልም፣ ቆንጆ ናት። እሰይ ተባረኪልኝ። የፌስቡኳን page like በማድረግ ወይም ደግሞ friend request በመላክ ወይም ደግሞ follow በማድረግ፣ እውነቴን ነው የምላችሁ፣ በምትገባበት ሰዓት live ልዩ የሆነውን የእግዚአብሔር መገለጥ በዛ ውስጥ እንድትረዱ የፌስቡኳን page ዋን ስም መጨረሻ ላይ ወይ ትነግራችኋለች ወይም ደግሞ እኔ ጋር ለጥፍላችኋለሁ። ከዚህ በኋላ off በምትሆኝበት ሰዓት ኦንላይን ላይ የገባሽ ውስጥሽ ያለውን ጸጋ እንድታካፊ በጌታ ፍቅር አሳስባለሁኝ። ዛሬ እስኪ ምስክርነት ይኖራታል። ለምን? በህይወቷ የተደረገላት ሴት ናት። እግዚአብሔርን ያየች ነው። የእግዚአብሔርን እጅና ማዳን ያየች እህት ናትና ያለ ምስክርነት ሁላችን አልቆምም። ገባችሁ? እስራኤላውያኖች እኮ ከግብጽ ምድር ሲሄዱ፣ ዮርዳኖስን ሲሻገሩ ያለ ምስክር አልተወም። በቃ ብዙ ምስክሮች አሉ የሚታዩ፣ እግዚአብሔር እጆች የተገለጡና በእኔ ውስጥ መዓት ሐውልቶች አሉ እግዚአብሔር የሰራቸው፣ ልረሳቸው የማይችሉ፣ ነፍሴ እንድትረሳ ራሱ ማልፈቅደው የእግዚአብሔር ልዩ የሆነ እንትን ምንድን ነው ስሙ ሐውልቶች በህይወቴ ውስጥ አሉ። ኢየሱስ ክርስቶስ ጌታ ነውና እቺት በእውነቴ ነው የምላችሁ እዚህ ባህሬን፣ እኔ ባህሬን ከዚህ በፊት በጣም ይገርመኛል እግዚአብሔር፣ ገባችሁ? ወደ ማታውቁት ምድርም ቢልካችሁ፣ ባህሬን ከዚህ በፊት 2006 አካባቢ ወደ UK ከመግባቴ በፊት ለ10 ወር እዚህ ሀገር ነበርኩኝ። 10 ወር ማለት ነው። እና በ10 ወር ውስጥ 2006 አካባቢ ነው፣ 2006 አካባቢ እና ለ10 ወር ነው እዚህ ምድር ላይ የተቀመጥኩት። በዛ መካከል ነበር ለእሷ ስመሰክርላት የነበረ። በጣም አክራሪ ናት። በጣም በጣም ግን የሚገርም አክራሪ ሳይሆን ልዩ የሆነው ክርስቶስ ኢየሱስ በፍቅር አሸንፏት ስለ ጌታ መስክሬላት ጌታን የህይወቷ ጌታ አድርጋ በመንፈሳዊ ልጅ የነበረች አድጋ በጣም ብዙ ፍሬ ተንዠርግጎ ደግሞ ዛሬም እግዚአብሔር ይሄንን እንዳይ ስለረዳኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። በህይወቷ እግዚአብሔር የሰራውን ነገር በውጣ በውረድ ውስጥ እንዴት መጨከን እንዳላት ዛሬ በምስክርነት ውስጥ ነው ሰዎች የሚድኑት። እኔ ሰዎች ሲመሰክሩልኝ ነው ጌታን በብዙ መንገድ ሳልፍ በብዙ መከራ እያለፍኩኝ በምድረ በዳ ሰዎች ሲመሰክሩልኝ ነው ከምስክርነት የተነሳ ክርስቶስን እንድጠብቅ ጸጋው ረድቶኝ የጠበቅኩትና እስኪ የእግዚአብሔርን ቅዱስ ህዝቦች በክርስቶስ እህቶችሽ የሆኑትን ሰላም ብለሻቸው ስለ ጌታ ምን የምትዩ ነገር ይኖራል? አንዳንድ ነገሮችን ድምፅሽን ከፍ አድርገሽ እስኪ ተናገር። ኢየሱስ ክርስቶስ ጌታ ነው።
እሺ፣ ሰላም ቅዱሳን፣ እንዴት ናችሁ? ሁሉ ሰላም ነው ወይ? እንግዲህ ፀሐዬ ጌታ ኢየሱስ ይባርክሽ። ዛሬ ለመጀመሪያ ጊዜ ነው ኦንላይን የገባሁት ማለት ነው። እንደዚህ አይነት ድፍረት የለኝም ኦንላይን የመግባት፣ ግን ያው ምንም ማድረግ አይቻልም። ክብር ለጌታ ይሁን።
አሜን።
እና በጣም ነው ደስ የሚለኝ። እግዚአብሔር ውስጥ ያስቀመጠው ነገር አለ። You know፣ ወደ እግዚአብሔር መንግስት ስትመጡ ጌታ ኢየሱስ ክርስቶስን ወደ ህይወታችሁ ካስገባችሁ በኋላ የተለያዩ ነገሮች በህይወታችሁ ላይ ይመጣሉ። ገብቷችኋል? ክፉ ሰዎችን ጨምሮ ሰይጣን በተለያየ አቅጣጫ ከመንገዳችሁ ሊያስቆማችሁ ይመጣልና በህይወቴ ዘመን በጣም በተለያዩ አይነት ሲቹዌሽኖችን ያለፍኩ ሰው ነኝ እና ዛሬ እግዚአብሔር ለዚህ ስላደረሰኝ ጌታ ኢየሱስ ይባረክ።
አሜን።
ጌታ ኢየሱስ ዘመናችሁን ይባርክ እናንተ።
አሜን።
እና በጣም ደስ ይለኛል እውነትን፣ ይህንን እውነት እሷን ሳገኛት I think የዛሬ አስራ ምናምን አመት፣ 13 አመት፣ 12 አመት ይሆናል መሰለኝ፣ አላቅም። ብቻ ባህሬን መታ የነበርኩበት የህይወት situation ምንድን ነው ስትሉ ዓለም ሁሉን ነገር እየሰጠችኝ፣ ሁሉ ነገር ማለት አሁን የሆነ ነገር ስታጡ የእግዚአብሔርን ነገር እንትን ትላላችሁ፣ ምናልባት ተስፋ ብላችሁ የሆነ እግዚአብሔር ጋር እስኪ ብላችሁ ትላላችሁ። እና እኔ ግን ዓለም ሁሉን ነገር ያቀረበችልኝ፣ አቅራቦት የበዛልኝ ሴት ነበርኩ እና በዛ መካከል ክርስቶስ ኢየሱስን መስማት ለእኔ ጭንቅ ነው፣ ወይም ደግሞ ወደሆነ ራሴን ወደሆነ ነገር አውርዶ መስጠት ነው የሚመስለው። እሱ ብቻ አይደለም። ፀሐይን ዛሬ ስትሰሟትና በዛን ዘመን ስትሰሟት ይለያያል። ምን ልላችሁ ፈልጌ ነው መሰላችሁ? አብርሃም ይስሐቅ ሳይሰጠው በፊትና ይስሐቅ በህይወቱ ላይ እያለ አብርሃምን መቀበል ይከብዳል። አብርሃም ይስሐቅን ገና ሳያየው በተስፋ እያለ ታውቃላችሁ፣ አብርሃም ተስፋ ውስጥ እያለ እንትን ማለት ይሄ እግዚአብሔር ኤልሻዳይ ነው ቢላችሁ እግዚአብሔርን ለማመን ጭንቅ ነው ለእናንተ። ገብቷችኋል አይደል? ዛሬ አብርሃምን ሰብከዋለን ምናምን፣ ግን ብዙ አብርሃሞች አሉ። ጌታ ኢየሱስ ይባረክ። ብዙ እግዚአብሔር ብዙ በህይወታቸው አልፎ ያየናቸው አብርሃሞች አሉ። እኔ ህያው ምስክር ነኝ ስለሷ። ጌታ ኢየሱስ ይባረክ። እና በዘመኔ እውነቴን ነው የምላችሁና በዛን ዘመን ልክ ክርስቶስን ስትመሰክርልኝ ወይም ደግሞ ስለ ጌታ ኢየሱስ ክርስቶስ ስትነግረኝ አንደኛ እውቀት አለው፣ አንደኛ እውቀት አለው፣ እህቴ ነች እና እሱ አንድ ጭንቅ ነው። ሁለተኛ ደግሞ እሱ ብቻ ሳይሆን ወዴት ልሄድ ነው? You know፣ ዓለም የምትነግራችሁ ነገር አለ፣ ዓለም የሰጠቻችሁ ነገር አለና ምን ልሆን ነው ጌታ ኢየሱስን የምቀበለው? እና የነበረንም እውቀት ነበረና ጌታ ኢየሱስ ክርስቶስ ይባረክ። ዛሬ ግን በቃ እውነት ነው፣ ለካ ህይወት ነው እኛ የተቀበልነው ከምንም በላይ ከሚታየው ከማይታየው አለን ከምንለው በላይ ዛሬ በህይወታችን ብዙ አይነት ሲቹዌሽኖች እንኳን ቢኖሩ ያንን ጥሰን የምናልፍበትን ኃይል ነው ከክርስቶስ የተቀበልነውና በዚህ አጋጣሚ ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ አርጋችሁ ተቀብላችሁ መንገድ የጀመራችሁ ሰዎች ምንም አይነት situation በህይወታችሁ ቢመጣ እንዳትቆሙ።
እውነቴን ነው የምላችሁ፣ እንዳትቆሙ። ለምን መሰላችሁ? አንድ ነገር የማይቀር ነገር ልንገራችሁ። ክፉ ሰዎችን ጨምሮ በጣም እጅግ ብዙ ሰዎች በህይወታችሁ ይመጣሉ። ብዙ አይነት situation ይመጣል። እመኑኝ፣ ሰይጣን ከዚህ በኋላ እኔን በገንዘብ መፈተን ያቁመዋል።
አሜን።
ለምንድን ነው መሰላችሁ? በገንዘብ እስከ ጥግ ፈትኖኛል፣ እስኪያጣኝ ማለት በቃ እስከ ጥግ አሳጥቶኛል። ባህሬን ያላችሁ የተወሰናችሁ ሰዎች ልታውቁ ትችላላችሁ። ገብቷችኋል አይደለም? ሉቃስ ወንጌል ምዕራፍ 4 ላይ ስለ ጌታ ኢየሱስ ክርስቶስ ልክ አገልግሎትን 40 ቀን ይላል ጾመና ጸልዮ በተራበ ጊዜ መጣ ይላል። ፈታኙ ወደሱ መጣ። ዛሬ ብዙዎቻችሁን እግዚአብሔር encourage ቢያደርጋችሁ ደስ ይለኛል። እና ፈታኙ ወደሱ መጣና ይላል መጀመሪያ የፈተነው ነገር ይህንን ዳቦ ድንጋይ አድርገህ ብላ። አሁን እዛ ጋር ልክ ጌታ ኢየሱስ ክርስቶስን የመጀመሪያ ፈተና ሲፈትነው ከተናገረው ነገር አንዱ ምንድን ነው? ጌታ ኢየሱስ ክርስቶስ 5000 ህዝብ እኮ መግቧል። ድንጋይን ዳቦ ማድረግ እኮ ይችላል። ሰይጣን ያውቃል። ነገር ግን ጥያቄውን ስትሰሙት ምን አለ? የእግዚአብሔር ልጅ ከሆንክ፣ አያችሁ፣ የእግዚአብሔር ልጅነቱን የሚያጠራጥረውን ነገር እንዲያወጣ ሊያስወጣው የፈለገው word ነበረ። ታውቃላችሁ። ስለዚህ ምን አለ? እስቲ የእግዚአብሔር ልጅ ከሆንክ። ደስ የሚለው ነገር ግን አንድ ነገር አለ። ጌታ ኢየሱስ ክርስቶስ በእውነት የተሞላ አይደለ? በጥበብም በእውቀትም ያደገ። ደስ የሚለኝ እኮ እናቱ አንድ ጊዜ ልክ ቤተሰቦቹ ጋር ወጣ ይላል አይደለ? ከዛ ሊፈልጉት ሲመለሱ ከፊት ለፊታቸው ጠፋና ሊፈልጉት ሲመለሱ ቁጭ ብሎ ይማር ነበረ።
Wow, yes.
ምን እየሆነ ነው ያደገው? በእውቀት በጥበብ ታውቃላችሁ፣ በሞገስም ያድግ ነበር። ስለዚህ ጌታ ኢየሱስ ክርስቶስ በዛ አይነት እድገት አድጎ ልክ በዛን ዘመን ሲወጣ ሰይጣን ላመጣለት ጥያቄ የመለሰው መልስ አልደራደርም ካንተ ጋር፣ ድንጋዩን ዳቦ ማድረግ እችል ይሆናል፣ ነገር ግን አልደራደርም። ለምንድን ነው ማልደራደረው? የእግዚአብሔር ልጅነቴን የሚያጠራጥር ነገር የለም። ስላገኘው ስላጣው፣ ገንዘብ ስላለኝ ስለሌለኝ የእግዚአብሔር ልጅነቴን መጠራጠር እንኳን አልፈልግም። ክብር ሁሉ ለጌታ ይሁንለት።
አሜን።
ስለዚህ የመጀመሪያው ጥያቄ እስቲ የእግዚአብሔር ልጆች ከሆናችሁ እውነት ጌታ ኢየሱስ ምናምን የምትሉት ሃሌሉያ አለ አይደለ ወይ እንደዚህ አይነት? ስለዚህ እስኪ የእግዚአብሔር ልጅ ከሆንሽ የሚል ጥያቄ ነው የሚመጣው። ኢየሱስ ያልተፈተነው ፈተና በእኛ ህይወት አይመጣም ማለት ነው።
አሜን።
ለዛ ነው ሰው ሆኖ፣ ፍጹም ሰው ሆኖ ህመምን ድካምን ሁሉ እንደኛ ከኃጢአት በቀር ይላል ያልተፈተነበት ነገር የለም። ኢየሱስ ጌታ ነው። ጌታ ኢየሱስ እንደዛ ከተፈተነና ካለፈ አንቺ ውስጥ ያለው እኮ ህያው የሆነ የክርስቶስ ኢየሱስ መንፈስ ነው እህቴ።
አሜን።
ስለዚህ እናንተን ሊያስችላችሁ የሚችል ነገር የለም ማለት ነው። ከዛም ሲያልፍ እየመጣ እየቀጠለ በጣም የሚገርመኝ ፈተናዎቹን ሉቃስ 4 ላይ ገብታችሁ እዩት። የፈተናቸውን ፈተናዎች ልዘረዝርላችሁ አልፈልግም፣ ግን ምን ይላል መጨረሻ ላይ? ጊዜ ጠብቆ ሊመጣ ሄደ ማለት ደግሞ ጊዜ ጠብቆ ታውቃላችሁ፣ አንዳንድ ጊዜ ላይ ሰዎች ይመጣሉ በህይወታችሁ አይደለም? አንዳንድ ጊዜ ላይ የምትሉት ነገር አለ ማለት ብዙ ጊዜ እንላለን እና የሆነ ድክም ባላችሁ ጊዜ መጥቶ ስብር ሊያደርጓችሁ የሚነግሯችሁ word አለ። እኔ ብዙ ጊዜ ተነግሮኛል እንደማልችል፣ በቃ ከዚህ በኋላ መነሳት እንደማልችል። ባህሬን ያላችሁ ታውቃላችሁ። እኔ በቃ ከዚህ በኋላ እንደጠፋው፣ እንደወደኩ፣ እንደተጣልኩ፣ ኢየሱስ ጌታ ነው። አልተጣልኩም፣ አለሁ በህይወት።
አሜን።
ለዘላለም ደግሞ እዚህ ምድር አይደለም፣ በህይወት አይደለም፣ እዛኛው ምድር ከክርስቶስ ጋር እኖራለሁ።
አሜን።
የእግዚአብሔርን ክብር በእውነት እገልጣለሁ።
አሜን።
ኢየሱስ ለዘላለም ጌታ ነው።
ሃሌሉያ።
ስለዚህ ምን አለ? ለጊዜውን ጠብቆ ደግሞ እስኪመጣ አያችሁ፣ ልክ አንዱን መጨረሻ ላይ ይላል የዓለምን ክብር ሁሉ አሳልፌ እሰጥሃለሁ አለውና ምን አለው? ለእኔ ወድቀህ ብትሰግድልኝ። አያችሁ፣ የሚጠይቀው ጥያቄ ሁሉ ከእግዚአብሔር መንግስት እንዴት አድርጎ እንደሚያወጣው እያመቻቸ እያመቻቸ ነው ማለት ነው። ኢየሱስ ለዘላለም ጌታ። ነገር ግን ለዚህ ሁሉ ምላሽ ጌታ ኢየሱስ ክርስቶስ ሙላት ነበረው ይላል።
አሜን።
ያ የነበረው ሙላት እንዴት አድርጎ እንዲመልስ። ስለዚህ በዚህ አጋጣሚ የምመክራችሁ ምን እያልኩኝ ነው ሲባል ከተሰጣችሁ ህይወት የሚበልጥ ገንዘብ የለም።
አሜን።
ከተሰጣችሁ ህይወት የሚበልጥ ብር የለም። ከተሰጣችሁ ህይወት የሚበልጥ ባል የለም። ኢየሱስ ለዘላለም ጌታ ነው። ከተሰጣችሁ ህይወት የሚበልጥ ምንም አይነት ፌሽታ የለም።
አሜን።
የተሰጠን ህይወት ሙሉ ፓኬጅ ታውቃላችሁ፣ ፓኬጁ ነው የተሰጠን። ከዛ ውስጥ ነው እየመዘዝን የምንደሰትበት። እግረ መንገዳችን ነው እየወጣን የምንደሰትበት። የተሰጠን የገንዘብ ሁሉ ፓኬጅ ነው። የተሰጠን የወርቅ ሁሉ ፓኬጅ ነው። ኢየሱስ ለዘላለም ጌታ ነው።
አሜን።
ከዚህ ከተሰጠን ፓኬጅ ውስጥ እያወጣን በየመንገዱ ለሚያስፈልገን ነገር እንጠቀማለን እንጂ አንደኛችን ግን ኢየሱስ ነው።
አሜን።
አንደኛና የሚወዳደረው የሌለው። ክብር ሁሉ ለጌታ ይሁንለት።
ሃሌሉያ። አሜን።
ኢየሱስ ለዘላለም ጌታ ነው።
አሜን።
በጣም በቃ ዛሬ አስብ ነበረ በቀደም ለታ እየተናገረች አንዳንድ ነገር ታካፍለን ነበርና ስትነግረን ምን ትለናለች? ወደ ሰው ማደግ ታውቃላችሁ፣ ብዙ ሰዎች በሰዎች ውስጥ ተሸሽገው ወደ ሰው ያድጋሉ። ኢየሱስ ግን ሲለያችሁ situation ኑን ፈርታችሁ በሰዎች ውስጥ ተሸሽጋችሁ ከሆነ ዛሬ ውጡና ብቻችሁን ማለት ነው ስሙ ጌታን። የሆነ ቦታ ያዙና ጌታ ኢየሱስ ክርስቶስ እንዲናገራችሁ አትሸሸጉ በሆነ ነገር ውስጥ። ገብቷችኋል አይደል? ኢየሱስ ለዘላለም ጌታ ነው። ስለዚህ ሰው ወደ ክርስቶስ ሲመጣ አጥፊው ደግሞ ዝም ብሎ ሊተወን አይፈልግም። ስለዚህ በተለያየ አይነት ነገር አንድ ነገር ሁሌ ለራሴ እነግረዋለሁ። ጌታ ኢየሱስ ክርስቶስን እጅግ ብዙ አይነት test ነው የደረሰበት። ክፉ ሰዎች ጌታ ኢየሱስን ለማስቆም መጥተው ነበረ። ነገር ግን ጌታ ኢየሱስ ክርስቶስን ታውቂያለሽ፣ ክፉ ሰዎች አላስቆሙትም። ጨካኞች አላስቆሙትም። ውሸት አላስቆመውም። በክደት በውሸት ጌታ ኢየሱስ ክርስቶስ ላይ ተነግሮበት ነበር። እህቴ፣ በምትሰሪበት፣ በምታደርጊው፣ በአገልግሎትሽ፣ በህይወትሽ ክፉ ሰዎች ሊያስቆሙሽ ይፈልጉ ይሆናል። ክፉ ሰዎች ወንድሜ ሊያስቆሙ ይፈልጉ ይሆናል። ነገር ግን ጌታ ኢየሱስ ክርስቶስ ይሄ ህያው የሆነው መንፈስ ታውቃላችሁ፣ ጌታ እንደዚህ ነው ያለው እኮ፣ እኔ ሄዳለሁ አለና እንደኔ ያለ ሌላ አጽናኝ እሱን እልክላችኋለሁ። ሃሌሉያ። ከዛ ዮሐን ማን ነው ሐዋርያት ሥራ ምዕራፍ 2 ላይ ተቀበሉት ይላል መንፈስ ቅዱስን። እንደ ክርስቶስ ያለ ሌላ አጽናኝ ተሸክመን የምንዞር ሰዎች ነን። ክብር ሁሉ ለጌታ ይሁን።
አሜን።
ስለዚህ ይሄንን አጽናኝ ተሸክሜ እየዞርኩኝ እኔ ጌታ ኢየሱስ ክርስቶስን ካላስቆመው፣ ክፉ ሰዎች ኢየሱስን ካላስቆሙ እኔን ሊያስቆሙ አይችሉም። ክብር ሁሉ ለጌታ ይሁን። ዛሬ ዓለም ትስማ፣ ባህሬን ይስማ፣ ሁኔታ ይስማ፣ ዓለም ይስማ፣ ትውልድ ይስማ። እናንተን ማለት ነው ኢየሱስ ለዘላለም ጌታ ነው። ክፉ ሰዎች ሊያስቆማችሁ አይችሉም። ሁኔታ ሊያስቆማችሁ አይችሉም። ገንዘብ ማጣት ሊያስቆማችሁ አይችሉም። ኢየሱስ ለዘላለም ጌታ ነው። የፈለገ አይነት situation ቢመጣ እግዚአብሔር ካየላችሁ ነገር መቆም አትችሉም። ሃሌሉያ። ክብር ሁሉ ለጌታ ይሁንለት። ስለዚህ ምን እያልኳችሁ ነው ስትሉ በመንገዳችሁ ላይ የሚመጣ ብዙ አይነት situation ሊኖር ይችላል። በዚህ ሁሉ situation ውስጥ ግን ማለት ነው ይኸውላችሁ ተናግራችሁ የማትታመኑበት ነገር ይመጣል። አንዳንድ ጊዜ ላይ አልኳችሁ እኮ ቅድም እሷ ወንጌል መጀመሪያ ስትነግረኝ ምን ፈልጌ ነው ወደ እሷ መሄደው? የሚታይ ነገር አለ እንዴ ሲባል የሚታይ ነገር የለም። ምን ፈልጌ ነው ወደ እሷ መጣው? ዓለም አቅርባልኛለች። ነገር ግን ምን መሰላችሁ ያደረገችው? ዘራች፣ ዘርታው ሄደች። ኢየሱስ ጌታ ነው።
በአጭሩ እንዲገባችሁ ምንድነው፣ በጣም እግዚአብሔር ዘመንሽን አብዝቶ ይባርክ።
አሜን።
በእውነት ነፍስ አልቀረልኝም። ለምን ቢባል ከእሷ ጋር አሁን እንዲህ ተገናኝተን ወንጌል ስታወራ ወይም ስትናገር ውስጧ ያለውን ፍሬ የምሰማው አሁን ነውና ለካንስ ይህንን ፍሬ ጌታ ሊያሳየኝ ነው ያመጣኝና እግዚአብሔር አምላኬን እጅግ አድርጌ እባርከዋለሁ። ክብር ለኢየሱስ ይሁን። ባጭሩ ብነግራችሁ እቺ እህቴ ናት። አብረን ነው ያደግነው። ማለትም በአርባ ምንጭ ከተማ ብትወለድም ብታድግም family ዎቿ ከቤተሰብ ጋራ አብረን ያለን በቃ እህቶች ነን። ግን እሷ ቀድማ ከትልቅ እህቷ ጋራ እዚህ ምድር ነበረ የምትኖረው። እንደነገርኳችሁ የኔ ታሪክ ብዙ ነው። እንደነገርኳችሁ አንድ ቀን በደንብ አድርጌ፣ ልጅቷ አትታይም፣ አትታይም እንዴ ፍዬ? ትታያለች፣ አንቺ ጋር ሊሆን ይችላል። አትታይም እንዴ ዝና? እስኪ አንታይም፣ አትታይም እያለችኝ ነው ኤፍዬ። እስኪ ዝንዬ ወደዚህ ነይ። ይኸው ትታያለች። አትታይም እንዴ ልጅቷ? አትታይም እያለች ነው። እስኪ የምንታይ ከሆነ ትታያላችሁ በሉ ፈጠን ብላችሁ። ኢየሱስ ክርስቶስ ያድናል። ስለዚህ ከዛ በኋላ የእግዚአብሔር አጀንዳ ስለነበረ እኔ በምድረ በዳ ከቆየሁ በኋላ እናቴ ከሞተች በኋላ የእሷ ትልቅ እህት ወደዛ ምድር ትመጣና ለቅሶ ለመድረስ ባለችበት ሰዓት እግዚአብሔር ተናግሮኝ ነበረ። ተናግሮኝ ስለነበረ ወንድሜ ጸጉር ቤት ከፍቶልኝ፣ የኔን ታሪክ መስክሬላችኋለሁ። ጸጉር ቤት እየሰራሁ እያለ ከዛ ሲቀጥል ጌታ ወደዚህ ምድር ሊያመጣኝ የዛሬ 13 ዓመት ማለት ነው እንግዲህ 2006 አካባቢ ማለት ነው። ከዛ የእሷ ታላቅ እህት እዚህ ምድር እኔን ማምጣት እንዳለባት የእግዚአብሔር ሀሳብ ነበረ። እግዚአብሔር ተናግሮኛል እዚህ ምድር እንደሚያመጣኝ። ታሪኩን እዛ ስሄድ በደንብ መሰክርላችኋለሁ። ከዛ 2006 ላይ የእሷ ታላቅ እህት እናቴ ሞተች፣ ጸጉር ቤት ከፍቼ እየሰራው ነበረ። ከዛ ያንን አስቁማ ነይ ብላኝ እዚህ ምድር ይዛኝ መጣች ማለት ነው። እዚህ ምድር ከመጣ በኋላ ዝና ማለት በጣም ረቀቅ ያለች ትንሽ ልጅ ናት። የዛን ሰዓት ግን ረቀቅ ያለች እጮኛ የነበራት፣ reality ውን ባህሬን ያሉ ሰዎች በደንብ ያውቃሉ።
በጣም ኪዳነ ምሕረትን፣ ኪዳነ ምሕረት ነው ማርያም ነው?
ኪዳነ ምሕረት።
ኪዳነ ምሕረትን በቢራ ነው በቃ የሚከበረው። ይሄ ምን የሚሉት ቢራ ነበረ በጌታ?
እንጃ።
የሆነ አረንጓዴ ጠርሙስ የሆነ ቢራ፣ በቢራ ነው የኪዳነ ምሕረት የሚደገሰው። እና እንግዲህ ትንሽ ልጅ ናት የዛን ሰዓት። እኔም ወደዚህ ምድር እግዚአብሔር ለዓላማ 2006 ላይ 10 ወር ብቻ ነው እዚህ ምድር ላይ ተቀመጥኩት እና መጥቼ እኔ በምድረ በዳ ቆይቻለሁ። ምድረ በዳ 4 ዓመት ከቆየሁ በኋላ እናቴ ታሪኩን እዛ ቤት ስሄድ እነግራቸዋለሁ በረጅም ታሪክ። እና እዚህ መጥቼ እዚህ ባህሬን የነበረች መጽሐፌን አሁንም ይዣት የመጣሁት። በቃ እቺ እንደነገርኳቸው ከነ ቤንጃሚን ከነ ማቲው በላይ የምወዳት የምናፍቃት በምድረ በዳ የነበረችኝ እዚህ ባህሬንም በቆየው ሰዓት ይዣት የምዞራትን መጽሐፌን ነው ይዣት አሁንም የመጣሁት። እና እችን መጽሐፍ ይዤ ተነስቼ እሷ ጋር ሲሄድ ስመሰክርላት በጣም ነው በቃ የዛን ሰዓት እሷ modern ናት፣ አሜሪካዊ እጮኛ አላት። እጮኛዋ ለ birthday ዋ በቃ አገሩ እስኪናወጥ ድረስ ነው። ባህሬኔዎች ያውቃሉ፣ ባህሬን ያሉ ሰዎች ያውቃሉ። የተገለጠ እውነት ነው። በቃ የሚደገሰው የ birthday ዋ ታሪኩ ጉድ ነው። ኪዳነ ምሕረት በቢራ ነው የሚጨፈረው። እንደ ድንገት ደግሞ ምህረት የተደረገላት ፀሐይ ኢየሱስን ይዛ መጣች። እሷ በኪዳነ ምሕረት በቢራ ስታስጨፍር ምህረት የተደረገላት ፀሐይ ምህረት ማድረግ የሚችለውን መሀሪ የሆነውን ኢየሱስ ይዛ ባህሬን መጣች። የሚገርማችሁ ነገር ታላቅ እህቷ የማዘርን ለቅሶ ለመድረስ ስትመጣ፣ በጣም family ነን ብያቸዋለሁ። የማዘርን ለቅሶ፣ ወጥተሽ ግቢ እህቴ፣ ወዴት? አሀ ሌላዋን እሺ ሉልዬ። እና ስትመጣ እህቷ በቃ ባህሬን፣ እኔ ደግሞ እሷ ከመምጣቷ በፊት ሙሉ ወንጌል church ባህሬን ምድር እንደምሄድ ከዛ በኋላ እግዚአብሔር እንደዛና እንደዚህ እንደሚያደርግ ተናግሮኛል። ያንን የጠበቅኩ እያለ ነው በአጋጣሚ ለለቅሶ የመጣችው። እና ለቅሶ ደርሳ ማታ ሌሊት ተኝታ ትናንትና ወዳ እየነገርኩሽ ነበረ። ትልቋ እህቷ ምን አለች? እንዴ ፀሐይ ህልም አየሁ አለች። ምን አየሽ እላታለሁ። ዝናን ነጭ ልብስ ስታለብሻት አየሁ አለችኝ። እና እሷ የዛን ሰዓት ፍቺው ባይገባት እኔ ፍቺው ስለገባኝ ጌታም እዛ ምድር ትሄጃለሽ ስላለኝ ዝም ብዬ ጠበቅኩኝ። ስመጣ እሷ እዚህ ጋር ኪዳነ ምሕረትን በቢራ ነው በቃ ቋንቋቸው እንዳለ እንዳለ የአሜሪኪ ነው፣ ሌላ ጉዳይ ነው፣ አይሰሙም፣ መስሚያ የላቸው። እኔ ደግሞ ምሕረት የተደረገውን ኢየሱስ መጥቼ ቀስ ብዬ ነው፣ ታናሽ ናት እንግዲህ፣ ግን ምመሰክርላት ቀስ ብዬ ነው። የዛን ሰዓት አትሰማም፣ በቃ ትጉ ትጉ ነው፣ ልክ እንደ ሽሮጥ ነው የሚያደርጋቸው የነበረ፣ ይንተከተኩ ነበረና
ተይ፣ በዚህ በአደባባይ።
ምንም ህይወታችን የተገለጠ ነው፣ የተሸፈነ ነገር የለም። ከዛ ቀስ ብዬ ነው የምመሰክርላት፣ እጸልያለሁኝ። አንድ ጊዜ ትልቋ ጋ ሄዳለሁ፣ አንዷ ጋ ትንሿ ጋ ደግሞ አድራለሁኝ። እና ከዛ ስመሰክርላት ዝም በይ አንቺ ነበረ የምትለኝ። ወይ አምላክ! እኔ ደግሞ ዝም አልልም። እግዚአብሔር ሚስጥርን ይገልጥ የለ፣ ጌታ የሚያሳየኝን ነገር ሹክ እላታለሁ። ህልመኛዋ ነበር የምትለኝ። አትሰማኝም። እኔ ግን ብትሰማኝም ባትሰማኝም እግዚአብሔር የተናገረውን ነገር እነግራታለሁ። እውነቴን ነው የምላችሁና ሁል ጊዜ የምትለኝ የኔ ህልመኛ ሁሌ ነው እንደምታልሚው እንዲህ ነበር የምትለኝ። በቃ ጌታ የሚናገረውን ነገር አሳጥሬ ለነገሩ ላች ነው እንደተባለው። ከዛ በኋላ አልሰማችኝም። በብቻ የእግዚአብሔር እጅ ስለነበረ እግዚአብሔር እንደዛና እንደዚህ አድርጓት። እኔም ወደ ኢትዮጵያ ሄድኩኝ። ከዛ ለሷም ወደ ኢትዮጵያ መጣች። ነገሩ ብዙ ነው። አንድ ቀን ደግሞ እንመሰክራለን ያንን መዓት ጉዳይ፣ ያው ሰዓት ስለሌለ። ኢትዮጵያ ሄደን ትዝ ይልሻል፣ ፓስተር ዳዊት church እኮ ነው ጌታን ያገኘሽው።
እውነት ነው።
በዛን ሰዓት ፓስተር ዳዊት ጌታ ዘመንን አብዝቶ ይባርክ።
አሜን።
እሱ የዛን ሰዓት የክርስቶስ ጥማት ያለባቸው ወጣቶች ሁሉ ወደዛ ነው የሚሄዱትና ፓስተር ዳዊት church እዛ ሄደን መጀመሪያ የመሰረተበት ወደ ሰፈሩ የት እንደሆነ ማናቅም እንግዲህ ወደዛ ፓስተር ዳዊት church ይዣት ሄድኩ። መስክሬላታለሁኝ። ከመሰከርኩ በኋላ ምናምን ብዬ እኔም ኢትዮጵያ ሄድኩኝ ከ10 ወር በኋላ፣ እሷም ወደ ኢትዮጵያ። Process ኡ ብዙ ነው። ብቻ እግዚአብሔር መጣና ነገሮችን ድብልቅልቅ አድርጎ የኪዳነ ምሕረትን ነገር pause አድርጎ ምሕረቱን አገነነ።
Oh my God.
ከዛ በኋላ እዛው ተገናኘንና ጌታን ፓስተር ዳዊት church ተቀበለች። ከዛ በኋላ መጣች። ከመጣች በኋላ ታውቃላችሁ፣ ክርስትና መጀመሪያ እኔ አባትሽ ነኝ፣ አላማ ይሄ ነው፣ አጀንዳ ይሄ ነው ምናምን ሲሉ ደስ ይላል። ልክ ወደ ዋናው መንገድ ከገባን በኋላ ስንጌሌ እንዳለው ክርስትና መኮረኒ ነው እንዳለ፣ ጥምዝ መኮረኒ ነው መንገዱ እንዳለ፣ እግዚአብሔር አባብሎ ወደ መንገድ ካመጣት በኋላ በሚገርም ሁኔታ በእውነት ነው በጣም የውሳኔ ሰው ናት። ያም በጣም ብሩን diamond የሚሰጥ የነበረ፣ ወርቅ የሚሰጥ የነበረ ትዝ ይልሻል። የዛን ሰዓት እኛ አሁን የምናውቃቸው የሽቶ ስሞችም አናውቅም ነበር እና እሷ ጋር የሚመጣ ሽቶ ነበር እኛ የምናውቀው ድሮ፣ እነዚህ እንትኖ አደገኛ አደገኛ ስሞች። እና በቃ modern ነበረች፣ አትሰማም፣ መስሚያ የላትም። መስሚያዋን ሁሉ እግዚአብሔር ይሄ እንትኖች earphone ኦችን ነቃቅሎ ከዛ በኋላ መጣች ልጅቷ፣ ጌታን አገኘች። ጌታን አግኝታ መጣች። በሚገርማችሁ ትዝ ይለኛል፣ መስቀሉን ወድጄ ስለተሸከምኩ አለችኝ። እንደ ድሮ ማጭበርበር፣ እንደ ድሮ መዋሸት፣ እንደ ድሮ ዓለምን ነገር ፈልጎ ብር ወርቅ ማለት፣ fashion show ማሳየት፣ birthday በቢራ ምን የለም። ምህረት የሆነውን ክርስቶስ ኢየሱስ ከተቀበለችበት ጊዜ ጀምሮ ምን አለችኝ? ትዝ አለኝ። ወድጄ መስቀሉን ስለተሸከምኩ ወደ ኋላ አልመለስም አለችኝ። ከዛ በኋላ እኔም ተነስቼ ወደ ዩናይትድ ኪንግደም ገባሁኝ። እግዚአብሔር እንደተናገረው በሚገርም ሁኔታ በእግዚአብሔር ቃል እያደገች በተለያየ ነገር እንትን እያለች እንጠያየቅ ነበረ። በሚገርም ሁኔታ እሷ በምታልፍበት መንገድ ጌታ ለእኔ ይነግረኝ ነበረ። መንፈሳዊ ልጄ ናት። ከዛ ደግሞ እኔም ባለሁበት ሁኔታ ደግሞ ጌታ ለእሷ ይነግር ነበር። ዓይኗ ውስጧ ተከፈተ፣ የእግዚአብሔር ጥማት ተጨመረባት። ግን ያለፈባቸው መንገዶች በጣም የሚገርሙ ነበረ። በጣም የሚገርም ነበር ያለፈችባቸው መንገዶች። እና እስኪ ካለፍሽባቸው መንገዶች ክርስትናን እንዴት አየሽው? ክርስቶስን እንዴት አየሽው? ለምን በፊት ከነበረሽ የህይወት ታሪክ ሆይ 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 ሁሉም ሊቀበልሽ፣ ሁሉም አቤት አቤት ሊልሽ ለነበረው ሰዓት ክርስትና ውጥት የምትይበት ስለሆነ እስቲ ካሳለፍሻቸው ነገሮች ዛሬ ብዙዎች በክርስቶስን በመጠበቅ ጌታ ኢየሱስን በህይወታቸው አንግሰው አንዳንድ ሰዎች ክርስትና ለምንድን ነው ማን የመሰከረልኝ ብለው ያችን ቀን የሚረግሙ አሉ። አንዳንዶች ደግሞ ይሄ ህይወት የሆነውን ጌታ እንኳን ተመሰከረልኝ፣ እንኳን ጌታ ወደ ህይወቴ ገባ እያሉ ደግሞ ያችን እውነት የሚያመሰግኑ ሰዎች አሉና እስቲ ያለፍሻቸውን መንገዶች እኔ አውቃለሁኝ። ተርበሻል፣ ተጠምተሻል፣ ብዙ ነገር አቤት የእሷ ነገር አበሻ ታውቃላችሁ፣ ሰዎች ስንባል especially ደግሞ ክርስቶስ ኢየሱስ ያልገባን ሰዎች በሁኔታና በ material ነገር የምናምን ስለሆነ አቤት እንደዛ ሆና ያ ነገር ቀርቶ እሷ የገባትና የተረዳችው አንድ እውነት ስላለ ነው። ያ ንግግሯ ሁሌ ነበር ውስጤ የሚነካው። ወድጄ ፈቅጄ ነው መስቀሉን የተሸከምኩት አለች። ወድጄ ፈቅጄ መስቀሉን ስለተሸከምኩኝ አላጭበረብርም፣ አመፃንም አልፈልግም፣ እራባለሁ፣ እጠማለሁ፣ በብዙ መንገድ ማለት ነው። ያው ክርስትና በደንብ ያልገባቸው family ዎች በጣም እኔንም ራሱ በኃይለኛ መንገድ በጣም ይቃወሙኝ ነበር። አንቺ ነበር ህልም አየው ጌታ እንዲህ ተናገረኝ ምናምን በብዙ ውርጅብኝ። ደግሞ የሚገርመው ነገር እግዚአብሔር እለት እለት ወደ ህይወቷ ትልልቅ ሰዎችን፣ በእውነት ናቸው፣ በጣም የአሜሪካ በሮች አግብተው ሊወስዷት የሚፈልጉ ትልልቅ ሰዎች ወደ ህይወቷ ሲመጡ እግዚአብሔር ደግሞ የሚገርመው እንደ messenger በእኔ ነበር የሚነግረው። ትዝ ይልሻል። እግዚአብሔር አንድ ሳይቀር እያንዳንዱ ነገር ይነግረኛል። ህልመኛዋ ደግሞ ተነስታ ትነግራለች። ሌላዋ ደግሞ አንቺ ህልመኛዋ የእህት በቃ የቤተሰብን ነገር አጠፋሽ ተብሎ ደግሞ ጉድ ነበረ። እሷ የእውነት የክርስቶስ መስቀል ስለገባት ያለምንም ድርድር ነበር ነገሮችን no እያለች እስካሁን ድረስ በምድረ በዳ ያለችውና ምን አይነት ፍቅር፣ ምን አይነት ነገር ገብቶሽ ለዚህ ነገር እንደሆንሽ እስኪ ንገሪኝ። እኔ ለራሱ ዛሬ ሳይሽ ትናንትናና ከትናንትና ወዲያ እየዞርን በጣም በከተማው ስር የክርስቶስን ደም እየረጨን back ያደረጉትን እህቶች እየፈለግን ወንጌልን መሰክር ነበረና አልነገርኳትም እንጂ ለእኔ ለራሴ ጌታ ሆይ ምን አይነት ክትባት ነው የከተብካት እል ነበረ። ገባችሁ? ከድሮ ካለው ነገር የተነሳና እስኪ በዚህ መንገድ የሚያልፉ ሰዎች ሊኖሩ ይችላሉ። ዛሬ እስኪ ስለ ጌታ ነገር ካሳለፍሽው ነገር ክርስትና ምን እንደሆነ እውነትም ወደሽ የተሸከምሽው መስቀል እስከ የትኛው ድረስ? ለምን ሮሜ ምዕራፍ 1 ላይ ለእግዚአብሔር ወንጌል ሐዋርያ ሆኖ የተለየው ጳውሎስ የተለየው ለእግዚአብሔር ወንጌል ነው፣ ለራሱ ወንጌል አይደለም። ሰዎች በአሁኑ ሰዓት የኔ ቤተ ክርስቲያን፣ የኔ ወንጌል፣ የኔ ራእይ፣ የኔ የኔ ከኔ ወደ እኔ እያሉ ነው። የማንም የለም። ግን መጽሐፍ ቅዱስ ላይ ሮሜ ምዕራፍ 1 ላይ እስኪ ፈጠን ብዬ አነብና የእሷን ምስክርነት እንሰማለን። በሚገርም ሁኔታ በጣም ያስደንቀኛል። የሮሜ መጽሐፍ ምዕራፍ 1 ላይ ያለው ቃል በጣም ነው የሚያስደንቀኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሐዋርያው ጳውሎስ መልእክት ሮሜ ምዕራፍ 1 ላይ ለምን ሐዋርያ ሊሆን የተጠራ ጠሪ አለ፣ ተጠሪ አለ።
እውነት ነው።
ገባችሁ?
ጠሪ አለ። ተጠሪ የሆነ ሰው ለጠሪው ነው መገዛት ያለበት። ጠሪው የሚለውን እንጂ ተጠሪው ከውስጡ አፍልቆ የጠሪውን ሀሳብ አጣሞ በሌላ አጀንዳ መሄድ አይገባውም። ገባችሁ? ለምን ቢባል ጠሪው አደገኛ፣ የራሱ principle፣ የራሱ ሕግ፣ የራሱ ነገር ያለበት ነው። በአዲስ ኪዳን ላይ የፍቅር ሕግ እንደተቀመጠ መጽሐፍ ቅዱስ ይናገራል። ብዙ ሰዎች ጸጋን አቅልለው ሲያዩ በጣም ነው የሚገርመኝ። ጸጋው እንደውም በፍርሃት የምንኖርበት ህይወት ነው። ለምን ቢባል በጸጋው ላይ የተቀመጠው የፍቅር ሕግ ነው። ፍቅር በጣም አደገኛ ነገር እንደሆነ ታውቃላችሁ። ለፍቅር ሰዎች ራሳቸውን ይሰዋሉ። ፍቅር ዋጋ የሚያስከፍል ስለሆነ እንደውም ከብሉይ ኪዳን ይልቅ በአዲስ ኪዳን ላይ በ freedom እንድንመላለስ የተቀመጠው የፍቅር ሕግ በጣም በጥንቃቄ ሳንፈራ ግን አክብረነው የምንሄደው ሕግ ነው የተቀመጠልን የፍቅር ሕግ። ለምን ብትሉ አብ በልጁ አይቀልድ። ስለዚህ ሕግ በሙሴ ነው የተቀመጠው። ሕጉ አትንካ፣ አታድርግ፣ ግደል፣ ቁረጥ፣ አንሳ፣ ፍለጥ የሚል ነው። ግን ጸጋው በሚገርም ሁኔታ የፍቅር ሕግ ድነሃል፣ የተደረገልህ በእኔ ነው፣ ግን ይሄንን ነገር ፍቅርህን ግለጽ እያለ ስለሚናገር በጣም በፍርሃትና በመንቀጥቀጥ በአክብሮት ነው ልንኖርለት የሚገባው። ገባችሁ? ስለዚህ ምን ይላል? ሐዋርያ ሊሆን የተጠራ የኢየሱስ ባሪያ። ዛሬ ለምንድን ነው ሰዎች የአገልጋዮች ባሪያ የሆናችሁት? I'm telling you፣ ነግራችኋለሁ። ጳውሎስ የማን ባሪያ? የክርስቶስ ባሪያ። የማንም ባሪያ ልትሆን አልተጠራህም። በሰው ሀሳብ የእግዚአብሔርን ሀሳብ ትተህ በሰው ሀሳብ ስር ባሪያ የሆንክ ካለ አሁን በነፃነት እንድትወጣ ለእግዚአብሔር ሀሳብ ብቻ ባሪያ እንድትሆን የመንፈስ ቅዱስ ይናገራል። የኢየሱስ ክርስቶስ ባሪያ፣ የክርስቶስ የኢየሱስ የፍቃዱ ባሪያ እንጂ የሰዎች ባሪያ እንድትሆኑ አልጠራችሁም፣ አልተጠራችሁም ወገኖች። ኢየሱስ ክርስቶስ ለዘላለም ጌታ ነው።
እውነት ነው።
ስለዚህ ባሪያ ጳውሎስ አለ እና በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው። አያችሁ፣ አስቀድሞ ምን ያለ ተስፋ የሰጠ አለ። ገባችሁ? ተስፋ የሰጠው ጠሪ አለ ማለት ነው። ተስፋ ለሰጠው ለማን? ለእግዚአብሔር ወንጌል። አያችሁ፣ ወንጌል የማንም አይደለም። ወንጌል የማን ነው? ከክርስቶስ የተቀበልነው አደራ፣ እሱ የሚለውን ብቻ የምንለው የእውነት ሕይወት የሆነ ቃል ነው ወገኖቼ። ኢየሱስ ክርስቶስ ለዘላለም ያድናል። ለእግዚአብሔር ወንጌል ተለየ። የተለየው እስከ መቼ ነው? ለ6 ወር ወይም ደግሞ ኪሱ ዳጎስ ብሎ ሲዳብር ወይም ደግሞ የሆነ ሸራ ጫማ አድርገን መተን ናይኪ ስንቀይር ወይም ደግሞ የሆነ ተራ ጫማ አድርገን leather ጫማ ስናደርግ ወይም ደግሞ ዝም ብለን በተራ ሸሚዝ መተን ሱፍና ከረባት ስናደርግ የምንጥለው ነው እንደ ወንጌል? የምንለውጠው ነው ወይ ወንጌል? እውነቴን እኮ ነው የምላቸው። ብዙዎቻቸው በክርስቶስ ሀሳብ ይመጡና ተርበን ተጠምተን ይሉና ልክ ሲያድጉ ሲለወጡ፣ ልብስ ሲቀይሩ፣ ጫማ ሲቀይሩ፣ ካልሲ ሲቀይሩ፣ ሱፍ ሲገዛላቸው የእግዚአብሔርን ቃል ወደ መቀየር ይሄዳሉ። ጳውሎስ የተለየው፣ ጳውሎስ ለዚህ ለተቀበለው ወንጌል እስከ መቼ ነው የተለየው ብዬ ሳይ እስከሚሰዋ ድረስ። ሁል ጊዜ በእስር ቤት ቁጭ ብሎ ግድ የሚለው ወንጌል በማንም ሳይከብድበት። ዛሬ ግን በሰዎች ልንከብድ፣ በሰዎች ልንበለጽግ፣ ሰዎችን ወደ ራሳችን ሙላት እያሳደግን ያለንበት። ስለዚህ ጠሪ አለ፣ ተጠሪ አለ። ተጠሪው የጠሪውን ሀሳብና ፍቃድ እያከበረ ወደ ክርስቶስ ሙላት ሰዎች እንዲያድጉ የእግዚአብሔርን ቃል መንፈስ ቅዱስ በሚለው መንገድ የሚሄዱ ናቸውና ስለዚህ በብዙ መንገድ ያለፈችና የጨከነች ናትና እስኪ ልትጨክኚ ልታልፊ ሊያሳልፍሽ የቻለው ነገር ምን እንደሆነ እስቲ ለእህቶችሽ እንደ እግዚአብሔር ሀሳብና እንደ እግዚአብሔር ፍቃድ መንፈስ ቅዱስ ባንቺ አልፎ ነገሮችን ያስተምራልና እስኪ እንስማት ደግሞ እህታችንን።
ሃሌሉያ። ክብር ለጌታ ይሁን።
ኢየሱስ ያድናል።
ይሄ እድል ተሰጥቶኝ ይህንን እውነት ለእናንተ ልናገር እግዚአብሔር እድል ስለሰጠኝ ጌታን አመሰግናለሁ። በመጀመሪያና ምንድን ነው እኔ ካለፍኩበት ህይወት ያየሁት ነገር አንድ ነገር አለ።
አሜን።
ሰዎች በሚያልፉበት ህይወት ላይ ከሁለት ነገር ይማራሉ። አንደኛ እሱ ነው። አንደኛው ከምን ይማራሉ ሲባል ሰዎች ከሰይጣን የሚማሩበት ዘመን አለ። ሰዎች ደግሞ ከእግዚአብሔር የሚማሩበት ዘመን አለ። ስለዚህ መቼም ቢሆን በህይወታችሁ ከእግዚአብሔር የተማራችሁ ሰዎች ነገራችሁ ላይ anything ቢመጣ፣ ክብር ቢመጣ፣ situation ቢመጣ፣ already ብርም ቢመጣ፣ ወርቅም ቢመጣ፣ እንደገና ደግሞ ውርደትም ቢመጣ አይደለ ጳውሎስ እንደዛ አይደለ ያለው? በሁሉ ነገር ውስጥ ባልፍ አለ፣ በቃ ከዛ በላይ ነው። Already የፈለገ ነገር በህይወታችሁ ላይ ቢመጣ ከሁኔታው በላይ ሆናችሁ ነው የምትሄዱት። ከእግዚአብሔር የተማረ ሰው ሁል ጊዜ ሁል ጊዜ ትሁት ነው፣ ሁል ጊዜ ዝቅ ያለ ነው፣ ሁል ጊዜ መልካም ነው፣ ሁል ጊዜ አላማው ፍቅር ነው።
አሜን።
ከእግዚአብሔር ስትማሩ ከእናንተ የሚወጣው ፍሬ ይሄ ነው ማለት ነው አይደለ? ገላትያ ምዕራፍ 5 ላይ ስለ መንፈስ ፍሬዎች ሲናገር ወይም ደግሞ የመንፈስ ፍሬ የሚመጣው ምንድን ነው ሲል የመንፈስ ፍሬ የሚመጣው ከመንፈስ መማር ነው።
አሜን።
ሌላ ነገር የለውም። ከመንፈስ ስትማሩ ሲጀምር ፍቅር፣ ፍሬዎቹ ሲገለጡ ፍቅር፣ ደስታ፣ ሰላም እያለ ነው የሚቀጥለው እና ትህትና፣ መልካምነት። ስለዚህ ከእግዚአብሔር ባለፍኩበት ህይወት ከሁለት ነገሮች መማር እንዳለ ተረድቻለሁ።
አሜን።
ስለዚህ ከምን ተምሬያለሁ የሚለውን ከእግዚአብሔር ለመማር still ውስጤ ያለ እየተማርኩ ነው ማለት ነው። እና ምን ልላችሁ ነው፣ አንዳንድ ሰዎች ደግሞ ከሰይጣን የምትማሩበትንም እድል ሰይጣን ደግሞ ያዘጋጃል። በዛ አጋጣሚ ለምንድን ነው ስትሉ እነዚህን ሰዎች ስታያቸው ፍሬያቸው መጨረሻ ላይ ምንድን ነው፣ ልክ ሲያልፉ የበቀል ስሜት ነው ውስጣቸው ያለው። እኔ የበደሉኝን ሰዎች አመሰግናቸዋለሁ። በህይወት ዘመኔ ለምንድን ነው የምታመሰግኛቸው ብትሉኝ፣ እንኳንም በደሉኝ፣ ወደ ክርስቶስ ነው ያስጠጉኝ፣ ወደ ጌታ ነው ያስጠጉኝ።
አሜን።
በዛ ግፊት ውስጥ ክርስቶስ ጋር አስገፉኝ። ገብቷችኋል አይደለ? ስለዚህ በህይወት ዘመናችሁ እኔ የምነግራችሁ ምንድን ነው ሲባል በህይወት ዘመናችሁ በህይወታችሁ ላይ በሚመጡት ነገሮች ከእግዚአብሔር የምትማሩ ሰዎች ከሆናችሁ፣ ከክርስቶስ የምትማሩ ሰዎች ከሆናችሁ ሁል ጊዜ አላማችሁ ፍቅርና ፍቅር ብቻ ነው የሚሆነው።
አሜን።
ነገር ግን ከሰይጣን መማራችሁ ወይም ደግሞ ከክፉ መማራችሁን የምታውቁት ውስጣችሁ ያለው በቀል ነው የሚሆነው። የሆነ situation ላይ ስትደርሱ እንደዚህ እኮ አርጋኝ ነበር የሚል ስሜት ውስጣችሁ ካለ የተማራችሁት ከማን እንደሆነ ራሳችሁን መርምሩና ወደ መንፈስ ቅዱስ ተጠጉ። ኢየሱስ ለዘላለም ጌታ ነው።
አሜን።
ስለዚህ የምንማረው ከሁለት ነገር እንደሆነ ባለፍኩበት የህይወት መንገድ ላይ ከሁለት ነገር እንደምንማር ተረድቻለሁ ማለት ነው። ሌላው ደግሞ በሁለት ዘመኖች አልፌያለሁ። ሁለት ዘመኖች አልፌያለሁ የምለው ምንድን ነው? ሃይማኖተኛ ሆኜ አልፌያለሁ። ክርስቶስ ኢየሱስ ተቀብዬ በጌታ ሆኜ ነው የምላችሁ። ሃይማኖተኛ መሆን አለ፣ እንደገና ደግሞ አማኝ መሆን አለ።
Wow.
ኢየሱስ ለዘላለም ጌታ ነው። ሃይማኖተኛ በሆንኩባቸው ጊዜያት ሁሉ church ሄዳለሁ፣ ዘምራለሁ፣ choir ነበርኩ፣ ምናምን ነበር፣ ጸሎት መራለሁ። ይሄን ሁሉ እያደረግኩኝ ግን ሃይማኖተኛ ነበርኩ። ስለዚህ በህይወቴ ላይ ጠብ ያለ ነገር አልነበረም። ቃሉ ተረት ተረት እንጂ የእውነት ቃል ሆኖ በህይወቴ ላይ ሲሰራ አላየሁትም ነበረ። ነገር ግን ዛሬ አንድ ቃል ውስጥ ያለና ኤፌሶን ምዕራፍ 1 ላይ ነው፣ አነብላችኋለሁ። ቃሉ ምን ይላል መሰላችሁ? ጳውሎስ ነው ይህንን እውነት የሚጸልይላቸው። ዛሬ ፔጄ ላይም ለቅቄው ነበረ፣ ማለት ፌስቡኬ ላይ ለቅቄው ነበር፣ ውስጤን በጣም ስለነካኝ እና ቃሉ ምን ይላል መሰላችሁ? ስለ እምነት ነው የሚናገረው። አንድ ጊዜ ባነብላችሁ ደስ ይለኛል።
ሃሌሉያ።
ስለዚህ ሁለት ዘመን አሳልፌያለሁ። ሃይማኖተኛ ሆኜ አሳልፌያለሁ። ጴንጤ ሆኜ አሳልፌያለሁ። እንደገና ደግሞ አማኝ ሆኜ አሳልፌያለሁ። ነገር ግን የሚገርመው ነገር አማኝ ሆኜ እንዳልፍ ያደረገኝ የክርስቶስን ማንነት ሳውቅ ነው።
Wow.
ጴንጤ ሆኖ ታውቃላችሁ፣ ጌታ ኢየሱስ ክርስቶስን አለማወቅ አለ። Church ሄጄ ምን አገኘው የሚሉ ሰዎች አሉ። ጴንጤ ሆኖ ክርስቶስ ኢየሱስን አለማወቅ አለ። ይኸውላችሁ ጌታ ኢየሱስ ክርስቶስን ማወቅ ማለት ጌታ ኢየሱስ ክርስቶስ ስለኛ መሞቱን፣ ሲሞት ምን እንደሆነልን ማወቅ ነው። ይኸውላችሁ ሲሞት ኃጢአታችን ነው የሞተው። ስለዚህ ለዘላለም ኃጢአተኞች አይደለንም።
አሜን።
Okay፣ ጌታ ኢየሱስ ክርስቶስ ወደ ሲኦል ሲወርድ የኛን በደል መተላለፍ እሱ ምንም ሳይኖርበት የኔና የእናንተን ለአንዴና ለመጨረሻ ጊዜ ዕብራውያን ላይ ሲናገር ለዘላለም ይለዋል። ዘላለም ማለት ቁጥር የሌለው ነው። ስለዚህ ትላንትና ያሳለፍነውን ዛሬ የምናሳልፈው ነገም ለምናሳልፈው ድካምና ችግር ሁሉ ሳይቀር ጌታ ኢየሱስ ክርስቶስ ሰብስቦት ይዞት ወደ ሲኦል የወረደበት ነው። ክብር ለጌታ ይሁንለት።
አሜን።
ሌላው ደግሞ ምንድን ነው የተረዳሁት ከዚሁ ስትሉ ጌታ ኢየሱስ ክርስቶስ ተነስቷል፣ ድጋሚ ደግሞ ይመጣል። ስለዚህ አንድ ሰው ሃይማኖተኛ ሳይሆን አማኝ ሆኖ የሚያልፈው እንዴት ነው ስትሉ አንድ ሰው በህይወቱ አማኝ ሆኖ situation ተጽዕኖ ፈጣሪ ሆኖ ለውጥ አምጪ ሆኖ ምንም አይነት ነገር ሳይነቀንቀው በአለቱ ላይ ተተክሎ የሚቆመው እንዴት ነው ስትሉ የክርስቶስ ኢየሱስ ሞትና ትንሣኤ ድጋሚ መምጣቱን ሳይቀር እነዚህ ነገሮችን አብራርቶ አይደለም ጳውሎስ ሲናገር አብራርቼ እንድገልጽላችሁ ጸልዩልኝ ይላል። ስለዚህ ይህንን አብራርቶ የተማረ ሰው በምንም አይነት situation አይወድቅም ማለት ነው።
ክብር ለጌታ ይሁን። ስለዚህ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር ሕዝቤ ያለ እውቀት ከማጣቱ የተነሳ ጠፍቷል። እነዚህ ሰዎች የእግዚአብሔር ሕዝብ አይደሉም እንዴ? ናቸው እኮ። ነገር ግን ለምን ጠፉ ሲባል ጸጋ አጥተው አይደለም፣ አገልጋይም አጥተው አይደለም፣ እውቀት አጥተው ነው። አገልጋይ ኖሮ እውቀት ላይኖር ይችላል። ነገር ግን ከእግዚአብሔር የተማራችሁ ከሆናችሁ፣ በህይወት ዘመናችሁ ከጌታ ከኢየሱስ ክርስቶስ ጋር fellowship አድርጋችሁ ከተማራችሁ፣ ሞቱና ትንሣኤውን፣ ሲሞት ምንድን ነው የሆነልኝ? ኃጢአቴ ተቀብሯል። ስለዚህ ኩነኔ በእኔ ላይ ድጋሚ አይሰራም። ይኸውላችሁ ዓለም ሁሌ ትኮንናችኋለች። መታ ምን አለሽ? ምን ያለሽ ነገር አለ? ምን አገኘሽ? ብዙ ጊዜ ብለውኛል። በጣም ብዙ ጊዜ ስላለፍኩት ህይወት እኔ ረስቼዋለሁ። ነገር ግን ብዙ ጊዜ ያሳለፍኳቸው ጓደኞች ስማቸውን ራሱ ረስቻለሁ በብዛት፣ የሚገርመው ነገር። ነገር ግን ምን አለሽ ብለውኝ ያውቃል። ምን አለሽ ሲለኝ አለኝ ሁሉ ነገር። እንዴት ነው ያለኝ ሲባል ጌታ ኢየሱስ ክርስቶስ ሲሞት የሆነልኝን ነገር ለዓለም እነግረዋለሁ፣ ለሰይጣን እነግረዋለሁ። ስለዚህ ለእኔ ብር ወርቅ መኖር አይደለም።
አሜን።
ለእኔ ክርስቶስ ከሁሉ በላይ ፓኬጅ የሆነው ክርስቶስ ተሰጥቶኛል ማለት ነው።
አሜን።
ስለዚህ አንድ ሰው በህይወት ዘመኑ ሃይማኖተኛ ሆኖ ካለፈ፣ ይኸውላችሁ ጌታ ኢየሱስን የተቀበላችሁ፣ በተለይ አዲስ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ የተቀበላችሁ ሰዎች እመኑኝ፣ ይሄ ከሁሉ በላይ ነው።
አሜን።
ይሄ ብር ነው ወርቅ ነው።
አሜን።
ገብቷችኋል? ለዛ ነው ጽድቅና መንግስቱን ፈልጉ፣ ሌላ ሁሉ ምን ይከተላል፣ ይከተላል። የሚከተላችሁን ነገር እየተከተላችሁ ልትከተሉት የሚገባችሁን እየሸሻችሁ እንዳትሄዱ አደራ ምላችሁ ማለት ነው። ኢየሱስ ለዘላለም ጌታ ነው።
አሜን።
ስለዚህ ባለፍኩበት ህይወት ላይ ምንድን ነው የተማርሽው? ደስ የሚል እድል ነው ለእኔ ይሄንን እውነት መናገር ማለት ነው። የተማርኩት ነገር ምንድን ነው ሲባል ምንም አይደለም፣ የክርስቶስ ኢየሱስ ሞትና ትንሣኤ። ብዙ ሰዎች እውነትን ለመማር ፈጣኖች አይደሉም። You know፣ ትንቢት ቢሰሙ ይቀላቸዋል። የሰዎችን አጋንንት ነፃ ሲወጣ ማየት እሱ መልካም ነው፣ በጸጋ ስጦታ የሚሆን ነገር ነው። ነገር ግን የማይሻር የእውነት ቃል ይሄ የእግዚአብሔር ቃል ነው።
አሜን።
ኢየሱስ ለዘላለም ጌታ።
ሃሌሉያ።
ይሄ አይሻርም።
አሜን።
በቃ አይሻርም። ይሄኛው ትንቢት አያልቅም። ትንቢት ሲፈጸም ይላል መጽሐፍ ቅዱስ ያልቃል ይላል። በቃ ያበቃል። ምክንያቱም ትላንትና ነገ እንዲህ ይሆንልሻል ካለሽ በኋላ፣ ነገ ባህሬን ወይ ደግሞ የሆነ አሜሪካን ትገቢያለሽ ካለሽ በኋላ አሜሪካን ስትገቢ ድጋሚ ትንቢት አይሆንም፣ አብቅቷል። ገብቷችኋል? ትንቢት ይላል ይሻራል። የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። ስለዚህ ይሄ ጸንቶ የሚኖር በዛ ላይ ደግሞ ምን ይላል መሰላችሁ? በሌላ ስፍራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ አጥንትና ጅማትን እስኪለይ ድረስ ይወጋል። ምን የሚል ነው? እንደ አንቺ ላይ እናንተ ላይ እንደ አጥንት እንደ ጅማት ያክል ተጣብቆ እንደዚህ stick ያደረገን ማንኛውም ኃጢአት ቢሆን፣ ክፋት ቢሆን፣ አለመስማት ቢሆን፣ አለማመን ቢሆን እንዲህ አድርጎ ይለያል። ኢየሱስ ለዘላለም ጌታ ነው። ድጋሚ በዛ ነገር እንዳትገኙ ለዘላለም ይለያችኋል።
አሜን።
በህይወት ዘመኔ ላይ የእግዚአብሔር ቃል እንዲህ አድርጎ ሲለይ እያየሁኝ ነው። እንዲህ አድርጎ ሲለየኝ፣ እንዲህ አድርጎ ሲያወጣኝ፣ ኢየሱስ ለዘላለም ጌታ ነው። እያራመደ እየመራ እየመራ እየመራ፣ አያችሁ፣ ምድረ በዳ ነው የሚመስለው ለሰዎች፣ ምንም የሌለኝ ይመስላል። እኔ ሁሉ ሞልቶኛል።
አሜን።
ኢየሱስ ለዘላለም ጌታ ነው። ዓለም ያልገባው ነገር ለምንድን ነው ዝና ያላት ነገር ይሉኛል። የቀደመውን እኔ ረስቼዋለሁ። ለምንድን ነው ሲባል አዲስ ፍቅር ጋር ተጣብቄ ስለ እኔ የሞተውን ሳስብ ነፍሴ ነው የሚነቃቃው። ስለዚህ ምንድን ነው የምትመክሪኝ ብትሉኝ የምመክራችሁ ነገር ግቡና ብሉይ ኪዳን ላይ ታውቃላችሁ በየዓመቱ ይዘው የሚሄዱት መስዋዕት ነበረ ከኃጢአታቸው ሊሰረይላቸው። ስለዚህ ልክ ያንን መስዋዕት ሄደው ይዘው ሲያቀርቡ፣ ያንን መስዋዕት ይዘውለት ሲሄዱ ካህኑ ያንን መስዋዕት ሲሰጥና ኃጢአታቸውን ለአንድ ዓመት ያስተሰርይላቸው ነበር ይላል። ነገር ግን አዲስ ኪዳን ላይ ስትመጡ እንትና ዮሐንስ ምን አለ? ዮሐንስ ወንጌል ምዕራፍ 1 ላይ ምን ይላል? የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ አለ ጌታ ኢየሱስን ሲያይ።
አሜን።
ይሄ በግ ምንድን ነው ሲባል ለዘላለም የኔና የእናንተን ኃጢአት የሚያስተሰርይ፣ ለዘላለም የሚያስተሰርይ የእግዚአብሔር በግ ነበረ። እኛ ይዘነው የሄድን ያ የምድረ በዳዋ ድንኳን ውስጥ የምንሰጠው ለአንድ ዓመት ብቻ ኃጢአታችን የሚያሽርልን በግ ሳይሆን ለዘላለም የተሰጠን ደግሞ ከእግዚአብሔር የሆነ ለዘላለም የተሰጠን በግ ነው። ይሄ እውነት ሲገባችሁ እህቶቼ፣ ይሄ እውነት ሲገባችሁ ከዚህ ሁኔታ ምንም የሚሻል ነገር የለም። እኛ ብዙዎችን እያየን ነበር። አሁን በቀደም ማን ነው ታዋቂ የሆነው ሙዚቃ አቀናባሪ?
Please በጌታ ፍቅር share አድርጉ ይህንን እውነት ሰዎች እንዲሰሙ። በጌታ ፍቅር እያንዳንዳችሁ እስኪ page ላይ የተለያየ ቦታ share አድርጉ። ይህንን እውነት ሰምተው በእግዚአብሔር ቃል እውቀት መታነጽ መቆም እንዲሆንላቸው ወገኖቼ፣ ዘመኑ ባለቀበት ሰዓት የተቀበሉት ትክክለኛ እውነት እንደሆነ ገብቷቸው ነፍሱ ሳይቀርላቸው እየናፈቁት እየተጠሙት የምንቀበለው የማይናወጥ መንግስት አለና ያንን እንድናፍቅ የሚያደርግ የእግዚአብሔር ድምጽ ነው። ይሄና share አድርጉት እስኪ። አዎ፣ ታዋቂው መሳሪያ የሚጫወተው።
እና ስታዩት አሁን እሱን ወንድማችን ምሳሌ በመስጠት ሁኔታ ሳይሆን አሁን በዚህ situation ሰዎች መቼስ ጉድ አንድ ሰሞን ነው። አሁን ሰዎች የሚያውቁት situation ስለሆነ ማውራችሁና ዓለምንም ስታዩት ምንድን ነው የምትላችሁ? እያባበለች። እግዚአብሔርም ልክ እንደዛ ነው። ኮፒ ነው by the way፣ ሰይጣን የእግዚአብሔር copyright ነውና እያባበለ አውጥቶ ወደ ውርደት ሲወስድ፣ እግዚአብሔር ደግሞ እያባበለ አውጥቶ እያባበለ አውጥቶ ከሱ ጋር እያጣበቀን ወደ original ሀሳቡ እየከተተን። መጀመሪያ ይውላችሁ አዳም እና እግዚአብሔር ምን ነበሩ? በቃ close እኮ ነበሩ። አዳም አዳም ወይ ይለዋል ታውቃላችሁ፣ close። ስለዚህ ወጥተን በሩቅ ምድር የነበርንን እኛን ጠርቶን በክርስቶስ እንደገና እያባበለ እሱ ጋር እንድንቀራረብ እንድናውቀው። ስለዚህ የምድረ በዳ time ኤን ምን ትይዋለሽ? በጣም ወደዋለሁ ወደዋለሁ። ጌታ ኢየሱስ ይባረክ። ያንን time እኔ ወደዋለሁ፣ ደስ ነው የሚለኝ። ኢየሱስ ለዘላለም ጌታ ነው። ስራ ሄጄ ደክሜ መጥቼ አባ ስለው የማያቋርጥ ጸሎት ስጸልይ ሳነባ ከፍቅር ተነስቼ church ሄጄ የምታቁኝ ሰዎች ልታውቁ ትችላላችሁና ከነበርኩበት church በቃ ያለማቋረጥ አነባለሁ። ደስታ ነው የሚያስነባኝ፣ ፍቅር ነው የሚያስነባኝ። የክርስቶስ ኢየሱስ ሞትና ትንሣኤን ሳስብ ነው የሚያስነባኝ። ስለዚህ ምን ሊያደርጋችሁ አይሸውዳችሁ ሰይጣን። ይኸውላችሁ ብዙ ጊዜ እግዚአብሔር ከብዙ ሲቹዌሽኖች ሲለዩ አንድ ጊዜ የሆነ ነገር ገጠመኝና ምንድን ነው የሆኑ ብቻ በዙሪያዬ ተከብቤ ነበር በብዙ ሰዎች ማለት። አንዳንድ ጊዜ ሰይጣን በክፉ ነገር ብቻ አይደለም የሚፈትናችሁ፣ በብዙ ሰዎች ከቦኝ ሆይ ሆይ ስለነበረ ያ ከበባ እግዚአብሔር እንዳውቀው አልረዳኝም። ስለዚህ አንድ በአንድ አድርጎ እግዚአብሔር ከዙሪያዬ ልክ ሲያነሳቸው ምን ሆንኩኝ? አኩርፌ ተቀመጥኩ። ከዛ ጌታ ኢየሱስ መቼስ መልካም ነው። በሆነ ሰው በመገለጥ መጣና ለምንድን ነው እንደዚህ ያኮረፍሽው? ይሄ ሲለኝ ነገርኩት። እንደዚህ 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 ምንም ሳላረጋችሁ እንደዚህ ስለው okay እንደዛ ከሆነ አለኝ ወደ እግዚአብሔር የምትጠጊበት time ነው። ታውቃላችሁ የዛን ጊዜ የተቀበልኩትን revelation የእግዚአብሔርን እውነት መገለጥ መቼም አልተቀበልኩትም። ያ ጊዜ ብዙ ሰዎች ምን ያደርጋሉ? እንደዚህ አይነት situation ሲገጥማቸው አኩርፈው ሰዎቹ ላይ እያጉረመረሙ ይቀመጣሉ። ውጪ ከወጣችሁ እኮ ብዙ ጉዳይ ነው የምትሰሙት፣ ግን እስከ ጌታ ጋር ከሆናችሁ ግን ምንም አትሰሙም።
አሜን።
ኢየሱስ ለዘላለም ጌታ ነው።
አሜን።
እዛ ጋር የሚገለጥላችሁ እውነት የእግዚአብሔር ብርሃን ሲገለጥላችሁ ነፍስም አትቀርላችሁ።
አሜን።
ከዛ እናንተ እየተከሰሳችሁ ነው፣ እናንተ ግን ሰማይ ናችሁ።
አሜን።
ስለዚህ ምንድን ነው የምትሉት?
ሃሌሉያ።
ባለፋችሁበት situation በዚህ ክርስቶስን በማወቅ ውስጥ በሃይማኖት ውስጥ ሳይሆን ጴንጤ በመሆን ውስጥ ሳይሆን ክርስቶስን በማወቅ ውስጥ ካለፋችሁ እያንዳንዱ ዓለም የምትሰጣችሁ ነገሮች ሲመጡ ቀድማችሁታል። እንደዛ አይደል? አንድ ዘማሪ ማን እንደሆነ ባላቅም ችግርን ቀድሜዋለሁ አለ።
አሜን።
ደስታንም ቀድሜዋለሁ አለ።
አሜን።
ሐሴትን ቀድሜዋለሁ አለ።
አሜን።
ኢየሱስ ለዘላለም ጌታ ነው።
አሜን።
ለምንድን ነው የቀደምነው ስንል በአብ ቀኝ already በማይደረሰው ስፍራ ተቀምጠን እነዚህን ነገሮች ሁሉ እኛ ቀድመናቸዋል። ልክ ስትቀድሙ ነው ነገሮቹ መከተል የሚጀምሩት። ገንዘብ የሚመጣው ስትቀድሙት ነው ነገሩ።
አሜን።
አሁን ሰው ያላወቀው ገንዘብን እየተከተለ ነው። እኔ ገንዘብ ሲያስፈልገኝ ገንዘብ ወይ ና ብዬ ጠራለሁ። የዚህ ሀገር ብር እንደውም ዲናር ነው። ዲናር እንድትመጣ ብዬ ጠርቼ አውቃለሁ። ቃሉን ጠርቼ ይህንን ለምን እንዳልኳችሁ ላስረዳችሁ። የእውነቴ ነው የምላችሁ።
ኢየሱስ ያድናል።
እምነት አለ። እንደገና ደግሞ የእምነት ታላቅነትን መረዳት የሚባል ነገር አለና ኤፌሶን ምዕራፍ 1 ላይ ሐዋርያው ጳውሎስ አንድችን ቃል ብቻ አንብቤ ሳላበዛባችሁ እጨርሳለሁ።
ኧረ ኢየሱስ ጌታ ነው። እንደው ቀጤ እንዳታቆሚ በእውነት እኔ ነፍስ አልቀረልኝም።
ሃሌሉያ።
ወይ አምላኬ! አያችሁ፣ በጓዳ የተቀመጡ ፍሬ አዝለው የተሸከሙ ፍሬ አልባዎች ደግሞ መድረክ ላይ የሚወራጩ መዓት አሉ። እውነቴን ነው የምላችሁ። እግዚአብሔር በጓዳ እንደነዚህ ያሉ ብላቴና እውቅና የሌላቸው ስም የሌላቸው የቃሉን መገለጥና የቃሉን እውቀት የመዳናቸውን እውነት አስረግጦ ፍሬ በፍሬ ሆነው ተንዠርግገው መድረክ እንዳይወጡ ፍሬ አልባዎች እየተወራጩ በውሸት መገለጥ ሰዎችን እያደናገሩ ያሉ አሉ። መድረክ በኢየሱስ ስም ይለቃሉ።
አሜን።
መድረክም ባይለቁ እግዚአብሔር ባያዘጋጀው በዚህ መድረክ ኢየሱስ ክርስቶስ ጌታ ነው።
አሜን።
እግዚአብሔር ይሄንን page ይሄንን ፌስቡክ create እንዲያደርጉ እውቀት ሲሰጣቸው ብዙዎች ፍሬ ተሸክመው የተቀመጡ፣ ጓዳ የተቀመጡትን የሚገልጥበት ትክክለኛ የእግዚአብሔር መድረክ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያለ መከልከል መንፈስ ቅዱስ ተናገር። ቀጥይ።
ሃሌሉያ። ስለዚህ ኤፌሶን ምዕራፍ 1 ላይ፣ ኤፌሶን ምዕራፍ 1 ከቁጥር 19 ጀምሮ ያለውን ክፍል እኔ ያነበዋለሁ። እንደዚህ ይላል። ቁጥር 19 እንደዚህ ይላል። ከቁጥር 15 ጀምሮ ሀሳቡ እንዲገባችሁ ላንብብላችሁ። እንደዚህ ይህም ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። ሐዋርያው ጳውሎስ ወንጌል ለመሰከረላቸው ሰዎች ስለደረሱበት የህይወት ደረጃ ሰምቶ እንዴት እንደተደሰተና እንደገና ደግሞ እንዴት እንደሚጸልይላቸው እየነገራቸው ያለ ቦታ ነውና ከዛ እንደዚህ ይላል። ከዛ ሲቀጥል እንደዚህ፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ።
አሜን።
ኢየሱስ ለዘላለም ጌታ ነው። ሳላቋርጥ እያመሰገንኩ ግን ደግሞ እምመኘው አለ። ጳውሎስን ታውቃላችሁ፣ እንዲሮጥ ያደረገው ይሄው መገለጥ ነው።
አሜን።
በህይወት ዘመኑ የሆነ ቦታ ላይ እንደዚህ ይላል ጳውሎስን አይደለ፣ በቅርጫት አድርገው ከከተማው አወጡት ይላል። ማለት ጳውሎስ እንዴት ነው? ከዛ ደግሞ የሆነ ስፍራ ላይ ደግሞ ሲደርስ ሐዋርያት ሥራ ስታነቡ በጣም ነው የሚገርማችሁ የጳውሎስ ህይወትና ወግረውት እንደ ሞት አድርጎ ሸውዷቸው ከዛ ሲዞሩለት ተነስቶ ደግሞ ተመልሶ ስለ ክርስቶስ ይሰብካል። ምን አይነት መገለጥ ነው ይሄ? ዛሬ እኮ በርገር እየበላው ተቸገርኩ ብለው አጉረምርመው ከጌታ ቤት የቀሩ ሰዎች አሉ። ሐዋርያው ጳውሎስ እኮ ተደብድቦ ሸውዶ ስለ ክርስቶስ ወንጌል ለመመስከር ሸውዶ እንደ ሞት አድርጎ ተነስቶ ደግሞ ስለ ክርስቶስ ይሰብካል። እንዴት ነው አንተን እየሰበኩ እንዴት ነው ያሰደብከኝ ብሎ ያልኮነነው ስትሉ የሚገርም ነው። የገባው የእውቀት የጥበብና የመገለጥ መንፈስ። ስለዚህ ይሄ እሱ ላይ የደረሰውን ነገር ለእነዚህም ሰዎች እንዲደርስ ነው የሚለምነው። ከዛ ሲቀጥል እንደዚህ ይላል፣ ይህም የልቦናችሁ አይኖች ሲበሩ፣ ሃሌሉያ።
አሜን።
የልቦና አይን የሚባል አለ። የልቦና አይን የሚባል። ስለዚህ የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ ማለት የተጠራችሁበት ተስፋ አለው። ተስፋችን ደግሞ መጽሐፍ ቅዱስ ሲናገር ክብር ነው ይላል። ከክብር ውጭ ሌላ ነገር የለም። ምንድን ነው ተስፋሽ ስትሉኝ ክብር ነው። ሃሌሉያ። ስለዚህ የተጠራችሁበት ይህም የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ ከዛስ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን። አሁን ርስት ማለት መጨረሻ የርስት ክብር ባለጸግነት ምንድን ነው? ይሄንን የልቦናችሁ አይኖች ሲበሩ ርስቴ ምንድን ነው? ተስፋዬ ምንድን ነው? መጨረሻዬ ምንድን ነው ስትሉ መጨረሻችሁን የምታውቁበት ማለት ነው። ሃሌሉያ። ስለዚህ ሁል ጊዜ ይህንን ጸሎት በጣም በቃ ሸክም ሲሰማኝ ለሰዎችም ጸልያለሁ ነው። የርስት ክብር ባለጠግነት ምን እንዲሆን ታውቁ ዘንድ፣ ምን ሲሆን? የልቦናችሁ አይኖች ሲበሩ። በኢየሱስ ስም በዚህ አጋጣሚ እየሰሙ ያሉ፣ እዚህ ኦንላይን ውስጥ ያሉ፣ እግዚአብሔር አባቱ ጌታ ኢየሱስ ክርስቶስን ተቀብለው በተለያየ አይነት confusion ውስጥ ያሉ እህቶቼና ወንድሞቼ ዛሬ የልቦናቸው አይኖች ይከፈቱ።
አሜን።
በኢየሱስ ክርስቶስ ስም ይከፈቱ።
አሜን።
ዳግም ወደ ኋላ የማያስመልስ የአንተ ኃይልና እውነት revelation መገለጥ ያገኛቸው።
አሜን።
ታውቃላችሁ፣ በህይወት ዘመኔ አንድ ህይወት ጊዜ ላይ የሆነ situation ገጠመኝና ብዙ አይነት ሰዎች ብዙ መልእክት ሲነግሩኝ ምን ነበረ ምላቸው? እግዚአብሔር ተሳስቼ ነበረ አልተውሽም ያልኩት፣ አሁን ግን እተውሻለሁ ቢለኝ እንኳን ተሳስተሃል፣ አተወኝም፣ አንተ ብተወኝም እኔ አላምንም ብዬ እቀጥላለሁ ያልኩበት ዘመን ነበር።
አሜን።
ታውቃላችሁ፣ እዚህ እውነት ላይ ስትገቡ። አሁን ግን የምፈልገው ክፍል ይሄንን ነው። እንደዚህ ይላል፣ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ከዛስ ለምናምን፣ ይቅርታ፣ የርስት ክብር ባለጠግነት ምን እንዲሆን፣ ከዛስ ለምናምን ከሁሉ የሚበልጥ የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ። አሁን አማኝነትና ጴንጤነት ይለያያል። ኢየሱስ ለዘላለም ጌታ ነው። አሁን አለና የልቦናችሁ አይኖች ሲበሩ ተስፋችሁን ታውቃላችሁ ምናምን ካለ በኋላ እዚህ ጋር ግን ሲመጣ ለምናምን ሰዎች ደግሞ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ። አሁን ምንድን ነው የእግዚአብሔር የኃይሉ ታላቅነት ስትሉ ሙትን እስከ ማስነሳት ድረስ ነው። ነገር እጃችሁ ላይ ሞቷል፣ እግዚአብሔር ያስነሳል ብላችሁ ትደመድማላችሁ።
አሜን።
ምን አለ? ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት። ከዛ ምን አድርጎ ያብራራልናል ጳውሎስ? ምን አለ? ክርስቶስም ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነትም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱን ጉልበት ይታያል። የእግዚአብሔር የብርታትን ጉልበት የሚያውቁት የሚያምኑ ሰዎች ናቸው።
አሜን።
የብርታቱ ጉልበት ደግሞ ምንድን ነው ሲባል ኢየሱስ ለዘላለም ጌታ ነው።
ሃሌሉያ።
የእግዚአብሔር የብርታቱ ጉልበት መጠኑ ክርስቶስን ከሙታን እስከ ማስነሳት ነው። ሃሌሉያ። ስለዚህ የሚያምን ሰው ምንድን ነው? ለዛ ነው እኮ ምን አለ፣ የሚያምኑትም እነዚህ ምልክቶች ይከተላቸዋል እና በስሜ አጋንንትን ያወጣሉ ምናምን ምናምን ይልና ኢየሱስ ለዘላለም ጌታ ነው።
አሜን።
ስለዚህ የሚያምኑት እነዚህ ምልክቶች ይከተላቸዋል ካለ በኋላ የሚገድል ነገር እንኳን ቢጠጡ አይሞቱም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ ምንድን ነው እያልኳቸው ለምናምን እዚህ ጋር ደግሞ ያሻሽለዋል። የመጥራቱ ተስፋ ምን እንዲሆን እያለ ካብራራላቸው በኋላ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ። ኢየሱስ ለዘላለም ጌታ ነው።
አሜን።
ዛሬ ይኸውላችሁ ይሄ part ላይ ስትደርሱ አይደለ ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ እኔ የማደርገውን ታደርጋላችሁ። ብዙ የሚታወቅ famous የሆነ ቃል ነው። ከዛስ እኔ የማደርገውን ታደርጋላችሁ ካለ በኋላ ነገር ግን እኔ ስለምሄድ እያላቸው ነው ጌታ ኢየሱስ። ከኔ ከዚህም ደግሞ የበለጠ የተሻለ ጌታ ኢየሱስ ክርስቶስ እንዲህ ሲል እኮ አላዛርን አስነስቶ ነው።
አሜን።
ሃሌሉያ። ስለዚህ ምን አለ?
አሜን።
ለምናምን የኃይሉን ታላቅነት ምን እንደሆነ ታውቁ ዘንድ። ሃሌሉያ። ይሄ ደግሞ የእምነት መንፈስ ተሰጥቶናል።
አሜን።
ጳውሎስ እንደዚህ ያለ አንዱ የእምነት መንፈስ ስላለን ስለዚህም እንናገራለን። ጳውሎስ የተሰጠው አይነት መንፈስ እኛ እምነት ተሰጥቶናል ማለት ነው።
አሜን።
ታውቃላችሁ፣ ይሄ የተሰጠንን እምነት ምንድን ነው የምናደርገው ሲባል እያለማመድ ነው። በህይወት ዘመኔ ባለፍኩበት ጊዜ ሁሉ ይሄ የእምነት መንፈስ ውስጥ ያለውን የተሰጠኝን የተቀበልኩትን training እንጂ ያደረግኩት ሌላ ነገር አይደለም የጨመርኩት።
አሜን።
Training ባደረግኩኝ ቁጥር ድንጋዩን ዳቦ ማድረግ እየተቻለ እኔ ግን no በቃ በዚህ ብቻ አይደለም ብዬ ከኖርኩ ማለት training እያደረግኩ ነው። ሰይጣን ድጋሚ በዛ መንገድ፣ በራብ መንገድ፣ በችግር መንገድ መጥቶ አይመታችሁም።
Yes.
ኢየሱስ ለዘላለም ጌታ ነው።
አሜን።
ክብር ለጌታ ይሁን።
አሜን።
ስለዚህ እንግዲህ በሌላ ጊዜ ደግሞ ደግመን እንገናኛለን። ጌታ ኢየሱስ ይባረክ። ይሄ የእምነት መንፈስ ሲያገኛችሁ by the way መንፈስ ነው። እዚህ የእምነት መንፈስ ልክ ሲያገኛችሁ እናንተ እንደ ሌላ ሰው ሆናችሁ ነው የምትቀየሩት ማለት ነው።
አሜን።
ሰዎችን የከበደ ነገር situation ቢሆን ነገር ተደበላልቆ ዓለም በተደበላለቀበት እናንተ ግን በእውነት በሀቅ በእምነት ልትኖሩ የሚያስችላችሁ የእግዚአብሔር ኃይል ነው ማለት ነው።
አሜን።
ክብር ሁሉ ለጌታ ይሁንለት። ኢየሱስ ለዘላለም ጌታ ነው።
Wow! በሚገርም ሁኔታ እውነቴን ነው የምላቸው።
ተባረኪልኝ። ሃሌሉያ።
እኔ እንደዚህ ያለ የቃሉ ሙላት ዛሬ ለካንስ ፍሬን ሊያሳየኝ እግዚአብሔር ወደዚህ ምድር አምጥቶኛልና በእውነት መንፈስ ቅዱስ ያስተማረሽ፣ ያበረታሽ፣ ራሱን የቃሉን እውቀት ያበራልሽ፣ የቃሉ እውቀት ደግሞ በርቶ እግዚአብሔር የፍቃድ አምላክ ነው።
እውነት ነው፣
አንቺ ባትፈቅጂለት ኖሮ በምታልፊባቸው መከራዎች፣ በምታልፊባቸው ነገሮች አይደለም ይሄ ሁሉ መከራ ተፈራርቆ መጥቶ ቀርቶ ሰዎች ዛሬ በቤተ ክርስቲያን መሪዎች አማረውኛል ብለው ምክንያትን ፈጥረው የሚጠፉበት ዓለም ነው ያለው።
እውነት
እና ወድጄ የተሸከምኩት መስቀል ብለሽ ያልሽው ያ ትክክለኛ መስቀል ይዘሽ ስለፈለግሽው ፍቃድሽን ስለሰጠሽ የቃሉን እውቀት ስላበራልሽ ዛሬ ለእኔ ነፍስ አልቀረልኝም።
እውነት ነው። አሜን።
በዚህ ውስጥ እኔ ዛሬ ራሱ የተማርኩት ምንድነው? ጊዜን ከእግዚአብሔር ጋር ማሳለፍ እንዳለብኝ፣ የእግዚአብሔርን ቃል ሙላት በውስጤ እግዚአብሔር መንፈስ ቅዱስ እንዲያስተምረኝ። የቃሉ እውነት ሲበራላችሁ እኮ በመገለጡ ልክ ትሄዳላችሁ። በመገለጡ ልክ ከሄዳችሁ ደግሞ ያለ ጭንቀት በትእዛዝ ብቻ ነገሮች ወደ እናንተ ጋር ይመጣሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው።
እውነት ነው። አሜን።
ለምን ስለ እምነት መጽሐፍ ቅዱስ ብዙ ጊዜ ተጽፏል። ያቺ ሴት ማቴዎስ ወንጌል ምዕራፍ 15 ላይ የተጻፈው ቃል በእምነት ነበር የማይገባትን ነገር እንደሚገባት አምና ስትናገር ጌታ ኢየሱስ ክርስቶስ አንድ ሴት እምነትሽ በጣም ታላቅ ነውና ምን አለ?
እውነት ነው።
እንደ ወደድሽ ይሁንልሽ አላት።
እውነት
ኢየሱስ ክርስቶስ ጌታ ነው። ዛሬ እምነታችንን አሳጥቶን የእግዚአብሔር ቃል እውቀትን የእግዚአብሔርን ትክክለኛ መንገድ የተቀበልንበትን ህይወት እንዳይኖር በተለያየ ነገር ልባችንን፣ ሀሳባችንን፣ ፍቃዳችንን፣ መንገዳችንና ምኞታችንን አዋዋላችንን የያዘውን ነገር ዛሬ ይሄ የቃሉ ጉልበት የእምነት መንፈስ ይሰብረዋል። በእውነቴን ነው የምላችሁና ጌታ ኢየሱስ ዘመንሽን ይባርክ።
አሜን።
ነፍስ አልቀረልኝም። ያስተማረሽን፣ በምድረ በዳ ያገዘሽን፣ እንድትጨክኝ የረዳሽን የጌታዬን መንፈስ እጅግ አድርጌ አመሰግናለሁ። እስኪ አንዳንድ ጊዜ ሰዎች ሰዎችን አይተው የእግዚአብሔርን ፍቅር የሆነውን ኢየሱስ ጥለውት፣ አሁን ብዙ ጊዜ በነበረኝ ቆይታ አንዳንድ እህቶችን በማልፍባቸው በወንጌል ምስክርነቶች ኢየሱስን አልፈልገውም፣ ኢየሱስን ለምን ያሉ ሰዎች አሉ። በእርግጥ ኢየሱስ የሚወደድ የሚፈለግ ማንነት እንጂ የሚጠላና የሚያንገሸግሽ ማንነት የለውም። በምንም ታምር አይደለም። እኛ ወደ ህይወታችን ያስገባነው ይሄ ልዩ የሆነ ፍቅር ቀርቶ ዛሬ የሚያምኑት ሙስሊሞች እንኳን ኢሳ ብለው በፍቅር ነው የሚናገሩት። ገባችሁ? ስለዚህ እነዚህን ሰዎች አስመርረው የሚያስወጡ ሰዎች ወይም ደግሞ ዛሬ ሰዎችን አይተው ሊወጡ ያሉ ሰዎች፣ ወደ ሰዎች ሙላት እያደጉ ያሉትን ሰዎች እንደ እግዚአብሔር ቃል እውቀት ምን ትመክሪያቸዋለሽ? በጥቂቱ አጠር አድርገሽ፣ ያው ስለደከማትም ነገም ጠዋት ስራ ስለምትገባ፣ እንግዲህ እዚህ ጋር ያላችሁ ሰዎች መጨረሻ ላይ የፌስቡኳን ስም ትነግራችኋለች። እኔም ፌስቡኳን አስቀምጥና ባላት 2 ቀን ወይም ደግሞ አንድ ቀን off በምትሆንበት ጊዜ ኦንላይን ላይ እየገባች ትጸልያለች። በእምነት የእምነት ልጅ እምነት ስላላት እቺ እህት በእምነት የምትጸልየው ጸሎት በህይወታችን በእውነት እግዚአብሔር ያደርገዋልና እንድትከታተሉ ጓደኞቼ፣ እህቶቼ፣ በክርስቶስ ኢየሱስ እህቶቿ የሆናችሁ በውስጧ የተቀመጠውን ጸጋ እንድትከፋፈሉ እናገራለሁ። ገባችሁ? ለምን ብል እንደዚህ ያለ ጸጋ ያለባቸውን እህቶች በማስተዋወቅ ጸጋን መካፈል አለብንና ምን ትያለሽ? ወንጌልስ እንዴት እየተካሄደ ያለው በባህሬን ምድር? ስለ ባህሬን more እንድትጸልይ፣ more እዚህ ጋር ደግሞ ጨው መብራት ሆነሽ ስለተቀመጠ ጌታ ከአንቺ ጋራ እጅግ አድርጌ አመሰግናለሁና ሰዎችን አይተው ወደ ሰዎች ሙላት የሚያድጉ፣ ከጸሎት ይልቅ ወይም ደግሞ ከእግዚአብሔርን ከመፈለግ ይልቅ ሰዎችን እየተከተሉ ያሉትን እንዴት ነው የምትይው? እስኪ አንቺ ካሳለፍሻቸው ምድረ በዳዎች እና ጌታን ካገኘሻቸው፣ ከተቀበልሻቸው፣ ከጸናሽባቸው ነገሮች ወዴት ሙላት እንዳደግሽ እስኪ በጥቂቱ ብትያቸውና አጭር ጸሎት ጸልያም ትወጣለች። እሺ፣ ትጸልያለች።
Yeah፣ እኔ የምለው ምንድን ነው፣ ብዙ ሰዎች እኔ በራሴ አሁን ሰዎችን mention እንኳን ሳላረግ ሰላም አላልሽኝም ብላ church ቀርታ የምታውቅ ልጅ ነበረች። አላየኋትም። Church ገብቼ ጸሎት ላይ ነው፣ church አርፍጄ ስለገባው ሩጬ ገብቼ church ጸሎት ቀጥታ ቀጠልኩና ከዛ ስወጣ ደግሞ ስራ ሩጬ ሄድኩኝ ማለት ነው። እና ከዛ church ቀረችና ደውዬ ለምን ቀረች? ሰላም ስላላልሽኝ። አያችሁ፣ አንዳንድ ሰዎች ትክክለኛ ምክንያት ኖሯቸው አይደለም እግዚአብሔር ቤት የሚቀሩት ማለት ነው። ምክንያቱም ይሄ ምንድን ነው ሲባል የተቀበሉት ጌታ ምን አይነት ጌታ እንደሆነ አያውቁትም። አብዛኛው ሰው counsel አረጋለሁ ደግሞ አንዳንድ ሰዎች ደግሞ ምን አረገልኝ church ሄጄ፣ ቅድም እንደተናገርኩት ማለት ነው፣ ምን ሆነልኝ ብለው የሚሉትም situation አለ። ስለዚህ እኔ የምመክራችሁ እህቶች፣ ባህሬን ያላችሁ በተለይ በጣም የምታሳዝኑኝ፣ ምክንያቱም ታውቃላችሁ ያለው situation፣ ምድሪቱ ውሃዋ ሰውን ለማጥፋት እጅግ fast፣ በጣም ፈጣን የሆነበት ምድር። እውነቴን ነው የምላችሁ፣ እኔ እግዚአብሔር ረድቶኝ ነው እንደዚህ አይነት ደረጃ ላይ የደረስኩት። ስለዚህ ሌሎች ደግሞ አሉ፣ ይኸውላችሁ ሰይጣን ሽንገላው እጅግ የሚገርም ነው። አንዳንዱ እግዚአብሔር ቤት ውስጥ ተቀምጦ፣ ሌሎች ደግሞ እዚህ ምድር ላይ ያለውን ነገር ልናገር እንደው ዛሬ በነፃነት ከተሰጠኝ አልቀረ። ስለዚህ አንዳንዱ በቃ just ያለ እውቀት ምን አደረገልኝ ብሎ ጌታ ኢየሱስ ክርስቶስን የተቀበሉትን ህይወት ባለመረዳት ባለማወቅ እንደዚህ የሚሆን ሰው አለ። አንዳንዱ ደግሞ ጸጋ ነው የምማረው ብሎ የጸጋን ነገር እየተመገበ የመሰለው ቀንበር ውስጥ ቁጭ አለ። በሰው ፍርሃት ውስጥ ይኸውላችሁ፣ ሰዎችን መፍራት ወጥመድ ነው ይላል መጽሐፍ ቅዱስ። ስለዚህ እናንተ ሰዎች እግዚአብሔር እጅግ ሰፊ ጥልቅ፣ እኔ በቃ ለየት ብዬ እግዚአብሔርን መስማት በጀመርኩባቸው ጊዜዎች ያየሁት ነገር ምንድነው? እግዚአብሔር በቃ ሰፊ፣ ሁል ጊዜ የበረከት በር ያለው፣ ሁል ጊዜ ክፍት፣ ሁል ጊዜ ወደ ከፍታ የሚያሳድግ አምላክ እንጂ እግዚአብሔር አምላክ ጨካኝ አይደለም። ስለዚህ በተለያዩ አይነት ነገር ውስጥ እግዚአብሔር ተናግሯችሁ ግን ላለመገለጥ በፍርሃት፣ በሰዎች ፍርሃት የተያዛችሁ ሰዎች ውጡ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር መልካምና መልካም ብቻ ነው። እግዚአብሔር ጨለማ በሱ ዘንድ የለም። ብርሃን፣ ብርሃን፣ እንደገና ብርሃን። ኢየሱስ ለዘላለም ጌታ ነው። ስለዚህ እናንተ ሰዎች ውጡ። ሌሎቻችሁ ደግሞ ይሄንን ከብዙ አይነት information ወደኋላ የምትጎትቱ፣ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ እኔ እውነት ነኝ፣ ህይወት ነኝ፣ መንገድ ነኝ። ምንም አይነት ሃይማኖት አይደለም። እኔ ኢየሱስን ልገልጠው አልችልም። ማንም ክርስቶስ ኢየሱስን ሊገልጥላችሁ አይችልም። በተሰጠን ነገር ልናሳይ። ሌላው ደግሞ ስለ ሌሎች የምናገረው ነገር ቢኖር ምንድን ነው?
በሸክላ እቃ ውስጥ የተቀመጠ የከበረ መዝገብ እንጂ ያለው ሰዎቹ አይደሉም መዝገቡ።
አሜን።
በሸክላ እቃ ውስጥ የተቀመጠ የከበረ መዝገብ አለ። ስለዚህ ያንን መዝገብ ተጠቅመን እኛ ግን በግል ከክርስቶስ ኢየሱስ ጋር ያለንን relationship አጠናክረን ወደፊት እንሄዳለን እንጂ ክርስቶስ ኢየሱስን እያየን ሩጫችን እንሮጣለን እንጂ በምንም አይነት ነገር ልንቆም አይገባም። ኢየሱስ ለዘላለም ጌታ ነው።
አሜን።
አልያዝም ብለን መውጣት ነው ያለብን። እኔ እንደዚህ ነበር፣ አልያዝም። ቤት ውስጥ በጣም የሚገርመው አንዳንድ ጊዜ ላይ ይኸውላችሁ ይሄ ምንድን ነው የሚባለው? ህሊናን የሚያጠፋ፣ ከህሊና ውጭ የሚያደርግ፣ ከብዙ ነገሮች ውጭ የሚያደርግ አንዳንድ ነገሮች አሉና አንድ ጊዜ ምን እያልኩ ጸልይ ነበረ? ንጹህ ህሊና አለኝ፣ በጎ ህሊና አለኝ፣ በጎ ህሊና ዝም ብዬ ቤት ውስጥ ማለት ነውና በጎ የነበረውን ህሊናዬን የሚያቆሽሽ ታውቃላችሁ። Specially እንዲህ ከፍ ብለው ከእናንተ በቃ እናንተ የሰጣችሁት ቦታ አለና ያ ቦታ ላይ ተቀመጡ ብላችሁ የምታዩ ሰዎች ውጡ ከዛ ማንነት። ኢየሱስ ለዘላለም ጌታ ነው።
አሜን።
ጌታ ኢየሱስን በዛ ልክ አትለኩት።
አሜን።
ክብር ለጌታ ይሁንለት። ስለዚህ መከፋፋቱ ቀርቶ፣ መናናቁ ቀርቶ፣ እኔ ከኔ በቀር ላሳር ሌላ ሰው የለም ምናምን የሚለው ቀርቶ በአንድነት እንደዚህ ጌታ ኢየሱስ ክርስቶስን ብናከብረው ምን አለበት? የአንድ አባት ልጆች ነን።
አሜን።
ኢየሱስ ለዘላለም ጌታ ነው። ስለዚህ እኔ የምለው ይሄንን ነው። እንግዲህ ባለፍኩበት የህይወት መንገድ ብዙ ነገሮችን ባይም ዛሬም ግን humble ሆኜ መስማት ባለብኝ ለመገሰጽም ደውሎ እንደዚህ አይነት ነገር ብሎ ለሚለኝ ለመገሰጽ ready ስለሆንኩኝ እኔንም ብትገስጹኝ ብትመክሩኝ ደስ ይለኛል። እናንተ ያላወጣችሁን፣ በተለይ አባቶች፣ እናንተ ያላወጣችሁን ማን ሊያወጣን ይችላል? ነገር ግን ጌታ ኢየሱስ መንገድ አለው። ጳውሎስ ይኸውላችሁ ተደብቆ በነበረበት ጊዜ ላይ እንደዚህ ይላል፣ ሩሩ ሰው ነበረና ከጳውሎስ ጋር ያገለገለው ማን ነበረ?
በርናባስ፣ ጢሞቴዎስ።
No፣ ከጳውሎስ ጋር መጥቶ ያገለገለው። ስለዚህ ሐዋርያ ሥራ ምዕራፍ 11 ላይ ይመስለኛል መጥቶ ሩሩ ሰው ነበርና ጳውሎስን ሊፈልግ ሄደ ይላል። እግዚአብሔር ሰዎችን በዘመናችን አዘጋጅቶ መገለጥ ባላችሁ ጊዜ ሁሉ ያገልጣችኋል። ስለዚህ እኔ እያልኩ ያለሁት ምንድን ነው እህቶቼ፣ ክርስቶስ ኢየሱስ እውነት ነው፣ ህይወት ነው፣ መንገድ ነው። ሌላ መንገድ የለም፣ ሌላ እውነት የለም። በሩ አንድ ብቻ ነው። ስለዚህ ወደዚህ በር እንድትገቡ ጋብዛችኋለሁኝ ማለት ነው። ክብር ለጌታ ይሁንለት።
ኢየሱስ ክርስቶስ ለዘላለም ጌታ ነው። Wow፣ ደስ የሚል የእግዚአብሔር መንፈስ፣ የሚገርም የእግዚአብሔርን ኃይል፣ የመንፈስ ቅዱስን እርዳታ ነው ማየውና መንፈስ ቅዱስ ያለ መከልከል እየተናገረ ነው ያለ። ብዙዎቻችሁ ብዙ ነገር እንደቀረላችሁ አምናለሁ። በዚህ ምድር በነበረኝ ጊዜ እንግዲህ እኔ በምንም ባላሰብኩት ሁኔታ ነው መንፈስ ቅዱስ ወደዚህ ምድር እንድመጣ አዞኝ ራሴ ተነስቼ የመጣሁት እና የሚገርም ነገሮችን ነበረ። ትናንትና አንዲት እህት ለድንገት እየጸለይን እያለ እግዚአብሔር ከአጋንንት እስራት ነፃ ያወጣት፣ ነፃ ወጣት በሚገርም ሁኔታ። እውነቴን ነው የምላችሁ። እኔ እንደዚህ ብዙውን ጊዜ አጋንንት መውጣት ላይ focus አላደርግም። በእውነት በእግዚአብሔር ፊት ነው የምላችሁ። ያው ለምን ይሄ የህይወትን ወንጌል ነግሮ የሰው ልጅ ወደ እግዚአብሔር መንግስት ማምጣትና ያ ነበርና አንዲት እህት ከእሷ ጋር ነው ጠዋት ቁርስ ከመብላታችን በፊት ቁጭ ብለን ቃል እየነገርኳት discuss እያደረግን እያለ ልጸልይላት እጇን ይዘን እያለው አጋንንት ራሱን ገለጠ። እግዚአብሔር ነፃ አወጣት። ሁለታችን እየጸለይን ገባችሁ። የአጋንንት ነፃ ማውጣት ትልልቅ position ላይ መገኘት ሳይሆን ማንም በክርስቶስ ኢየሱስ ያመነ እምነት ያለው ሰው ሁሉ አጋንንትን ሊያባርር በልጁ በክርስቶስ ኢየሱስ ስም የተፈቀደ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለ99 በግ ትቶ ደግሞ አንዱን ፍለጋ የመጣ ያቺ እህት በሚገርም ሁኔታ መንፈስ ቅዱስ እየተናገራት ታለቅስ ነበር። ብዙዎች በቃ ወደ ንስሐ የሚመጡበት፣ ብዙ እህቶች የጠፉበት፣ ብዙ እህቶች ጌታንም church ንም ውይ ብለው ያሉበት፣ ብዙ ስራ እንዳለሽ፣ ብዙ እውነት የሚታረስ ነገር እንዳለ፣ ብዙ የእግዚአብሔር እጅ ገና የሚገለጥ፣ ብዙ እህቶች የጠፉትን የዋጠውን ዘንዶ ማስተፋት የሚገባበት ዘመን፣ እግዚአብሔር ብዙ ቀንበሮችን ሰብሯል። ያለ ፕሮግራም ጌታ እዚህ ጋር ዋጋ ከፍዬ እንድመጣ አላደረገም። በጣም በብዙ ቦታዎች ነበር፣ በአራቱ ማዕዘን እየዞርን ሌሊቱን ሙሉ ነበር። አንድ ቀንማ ሌሊቱን ሙሉ አልተኛንም። Drive እያደረግን ወደ ተለያየ ቦታ ወደ በቃ ህፃናት የሆኑ የእናታቸውን ጡት ያልጠገቡ በጣም የሚያሳዝኑ ምግብ የራባቸው የሚመስሉ በጣም ባልተጠበቁ መንገድ ያሉት እህቶች የሚያሳዝኑ ነበርና በምንችለው መንገድ አድርገን ለመንፈስ ቅዱስ አደራ ሰጥተን ዛሬ ደግሞ በእንደዚህ ያለው ስላለ እግዚአብሔር ጸጋውን ባንቺ አብዝቶ እናንተ የዓለም ብርሃን ናችሁ፣ ጨው ናችሁ እንዳለ ይህ ብርሃን ደግሞ more እንዲገለጥ ባለኝ ነገር አብሬሽ በመቆም በመጸለይ ወገኖቼ ብዙ እህቶች አሉ። ወንጌል ገና አልተሰራም። እንደነዚህ ያሉትን back አድርገው በተለያየ በዝሙት፣ በተለያየ በርኩሰት፣ በተለያየ ከቤተ ክርስቲያን መንገድ ለቀው የእግዚአብሔር ቃል እውቀትን ሳያድጉ ገንዘባቸው እየተበዘበዘ፣ ገንዘባቸው እየተበላ፣ እኔ ጳውሎስ ነኝ፣ አንተ ጢሞቴዎስ ነህ፣ ከእግሬ ስር ቁጭ በል። ስለዚህ ጢሞቴዎስ እንኳን በጳውሎስ እግር ስር ቢቀመጥ ጢሞቴዎስ ለጳውሎስ ምንም ሲገዛና ሲሰጠው ገንዘቡን ሲበዘብዝ አላየንም። ጳውሎስ ለጢሞቴዎስ ከሰማይ የተቀበለውን እውነት ነበር ሲነግረው የነበረው። ለዛውም ጳውሎስ ለጢሞቴዎስ ከሰማይ የተቀበለውን እውነት ሲነግረው፣ ጳውሎስ ደግሞ ለጢሞቴዎስ ሲያስጠነቅቀው የነበረው ምንድን ነው? ለታመኑ፣ ገባ፣ በቃሉ ላይ ለማይጨምሩ ለማይቀንሱ አደራ እንድትሰጥ እያለ ነው ያለው። ዛሬ ግን ቃሉን አጣሞ በዚህ ምድር ላይ እውነቴን ነው የምላችሁ ሰርተው ደክመው ያሉትን በአንድ ቀን በሚወጡበት ሰዓት ትክክለኛ የሆነ በክርስቶስ ኢየሱስ የዳኑበትን የጸጋውን ማዳን እንዳያውቁ ወደ ራሳቸው ሙላት እያሳደጉ ያሉ በጣም አደገኛ ሰዎች ያሉባት ምድር ናት። ደግሞ ይህንን እግዚአብሔር አይቷል። ስለዚህ የጠፉትን እህቶችሽን የጠፉትን ወገኖች እውነቴን ነው የምላችሁ ባለንበት ባለውበት ቦታ በመጸለይ ዳግም ደግሞ እግዚአብሔር በሮችን ከፍቶ ደግሞ መተን ለዚች ምድር ላይ እነዛን የጠፉትን ሰዎች በእግዚአብሔር ቃል እውቀት የሚያድጉበት፣ የሚተከሉበት፣ የልጅነታቸውን ስልጣን ተቀብለው ከእግዚአብሔር እውነትን ተቀብለው ለሌላ ማካፈል እንዲችሉ፣ ልጅ ሆነው ሳለ እንደ ባሪያ እንዲመላለሱ ያደረጋቸውን ቀንበር እግዚአብሔር እንዲሰብር more አብረን ልንጸልይ ወገኖቼ አሳስባለሁ። ትልቅ ስራ አለብን እላችኋለሁኝ። እንደ እግዚአብሔር ሀሳብና ፍቃድ በሚፈለገው መንገድ ወንጌልን ለመስራት አብሬሽ መቆም እንዳለብኝ። ለምን after how many years ነው እግዚአብሔር ዛሬ በአንቺ የተቀመጠውን የልዩ የቃሉን መገለጥ በምድረ በዳ በርሽን ዘግተሽ የመማርሽን ሚስጥር እግዚአብሔር እየገለጠ ያለውና እግዚአብሔርን እጅግ አድርገን እናመሰግናለን። እንደነዚህ ያሉ ጀግና ሴቶች አያችሁ፣ ሰይጣን ይሄን ስላየ ነው ለካ ሴቶች እንዳይሰብኩ፣ ሴቶች እንዳይወጡ። ሴቶች ከወጡ በጭካኔ የሚወጡ በጓዳ የተመሉ ፍሬን የያዙ ብዙዎች አሉ። አያችሁ፣ ፍሬ አልባዎች ናቸው ወጥተው ሴቶች እንዳይወጡ። ለምን ሴቶች በጓዳ ተሸሽገው እየተመገቡ እንደ ማርያም ያሉ አሉ። ማርያም ከክርስቶስ እግር ስር ተቀምጣ ትሰማ ነበረ። የማርታ መንፈስ የገባባቸው ወንዶች አሉ ደግሞ። አዋ፣ ለምን በእግዚአብሔር ፊት ሴትም ወንድም የለም። ማርያም ሴቶች አሁን ቁጭ ብለው በጓዳ እየተማሩ ነው ያሉት። እነ የማርታ መንፈስ የገባባቸው እዛም እዚህም እዚህም መድረክ ላይ የተንቀሸቀሹ እነ ማርያምን ስፍራ ሊያስለቅቁ ያሉ አሉ። አአ፣ ማርያም በጣም ብልጥ ናት። ቁጭ ብላ መማር እየተማረች ነው ያለችው፣ እየሰማች ነው ያለችው። ስለዚህ ጌታ ኢየሱስ ክርስቶስ ራሱ ስለ ማርያም ምን አለ? መልካምን እድል መርጣለች፣ ከሷ አይወሰድባትም። ስለዚህ ምርጫው አይወሰድብሽም። ኢየሱስ ክርስቶስ ለዘላለም ጌታ ነው። መንፈስ ቅዱስን እጅግ አድርገን እናመሰግናለን። ነፍስ አልቀረልኝም። እንደ እግዚአብሔር ፍቃድ ሰዓት ሄዷል። ያው እንግዲህ ሰዓቱን ቢሄድ እኛ ጋር ሰዓት ገደብ የለም። መንፈስ ቅዱስ ከኛ ጋር በኃይል አለ፣ በሙላት አለ። ብዙ ነገር ቀርቶላቸዋል። እስኪ የፌስቡክ ስምሽን ንገሪያቸው። ያው ከዚህ በኋላ promise ትገቢያለሽ። የገባሽ እግዚአብሔርን ቃል አብረሽ እንደምታካፊ ውስጥሽ ያለው ጸጋ እግዚአብሔር ባዘጋጀው መድረኮች ሁሉ መገለጥ ይሆናል እና እስኪ የፌስቡክ page ሽን ንገሪያቸው፣ ስምሽን።
የፌስቡክ page ኤ ዝና ሰለሞን ነው የሚለው፣ ZINA SOLOMON ሰለሞን ማለት ነው። ከስርም እናስቀምጥላችኋለን። እንደገና
አዎ፣ ከኔ ስር comment አስቀምጥላችኋለሁ ዝና ሰለሞን የሚል። ያው ስራን ብትሰራ ከምትሰራበት ቀን ሁለቱን ቀን በኦንላይን ላይ እንድታገለግል እግዚአብሔር ይሄንን አዘጋጅቷል። ለዛ ነው ወደዚህ ጋር የመጣ ነውና please ከስር ሳስቀምጥላችሁ የፌስቡኳን page click በማድረግ friend request ን ብትልኩ፣ friend request ከሌለ ደግሞ follow እያደረጋችሁ እንድትከታተሏት በውስጧ ያለው more የሆነው የእግዚአብሔር ቃል እውቀት ትካፈላላችሁ። እኔ ወደ ቤትም ብሄድ ኦንላይን ላይ በመጋበዝ ውስጧ ያለውን ጸጋ እንቀበላለን። ከእሷ ሳይሆን ከመንፈስ ቅዱስ። ቅድም እንዳለችው በሸክላ ውስጥ ያለ የከበረ መዝገብ ኢየሱስ ክርስቶስ ጌታ ነው። በሸክላ ውስጥ የተቀበረው የተቀመጠውን መዝገብ የመዝገቡ ባለቤት መንፈስ ቅዱስ መጥቶ እያገላበጠ የራሷን ፍቃድ አሳልፋ ስለሰጠች በፍቃዱ ፍቃዱን ይናገራል። ኢየሱስ ክርስቶስ ጌታ ነው። ፍቃዱን ሲናገር ደግሞ ፍቃዳችንን ይጠቀልለዋል። ሃሌሉያ! ኢየሱስ ክርስቶስ ጌታ። ፍቃዳችንን ሲጠቀልል አባ ፍቃዱ ስፍራ ለቀው ይሄዳሉ። አዎ፣ አሁን እኮ የእግዚአብሔርን ፍቃድ ሳንቀበል አባ ፍቃዱ፣ አባ ትምክቱ ቁጭ ብለዋል። ልክ እግዚአብሔር ሲመጣ ፍቃዳችንን ስንሰጠው ፍቃዱን፣ አቶ ፍቃዱ የሚባለውን አባሮ የራሱን ፍቃድ በእኛ ውስጥ ያደርጋል። ኢየሱስ ክርስቶስ ጌታ። ለዚህ እኮ ነው ሀሳባችሁ ከሀሳቤ ጋር አይደለም አለ እኮ ወገኖች። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። ዛሬ እንግዲህ በጣም ኃይለኛ ቃል ነው መንፈስ ቅዱስ እንትን በዚህ በእምነት ልክ እንድትጸልይ ደግሞ እዚህ ጋር ትጸልይልን ይጸለይልን ያለው አለና ጌታ ኢየሱስ ክርስቶስ ይህንን ክቡር የሆነውን ቃሉን ካስተማረ በኋላ በሽተኞች መጥተው ቁጭ ይላሉ። የተለያየ ነገር አሁን እኮ የእግዚአብሔር ቃል ሳይነገር ነው ልተንበይ ተንበይ ምን ልበል ላውጣ አውጣ። ጌታ ኢየሱስ ክርስቶስ እንዲህ አላስተማረ ነው። እግዚአብሔር ያለ ራሱ ያለ እግዚአብሔር ቃል ውጪ እግዚአብሔር wrong አይሰራም። እግዚአብሔር የሚሳሳት አምላክ አይደለም። ጌታ ኢየሱስ ክርስቶስ ካየሽ መጽሐፍ ቅዱስ ላይ ታንኳይቷቸውን ወደዛ እስቲ ሻገር አድርግልኝ፣ ወደ ማዶ ወሰድልኝ ብሎ አስፈቅዶ በታንኳ ሄዶ ድራማ አልሰራም። ልተነብይ ነው፣ አሳዎች ኑ show off አላደረገም። ከምሬ እኮ ነው የምላችሁ። ቁጭ አለና የእግዚአብሔርን ወንጌል የማያልፈውን ቃል ስብክ ካረጋቸው በኋላ እነዚህም ከታዘዙ በኋላ መረቡን ስትፈልጉ ጣሉ አለ። ያስቀደመው ቃል ነው። ቃሉ ወደኋላ ጥለ ልተንብይ ተንብይ ስትባል ፍቃዱን ነው የምታገኘው፣ የልቡን ሀሳብ ምንም የምታገኘው ነገር የለም። ጠብ ስል ስደፍን ነው ህይወታችሁ የሚሆነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሲያስተምር ደግሞ ጌታ ኢየሱስ ክርስቶስ መጥቶ በምኩራብ ሲያስተምራቸው ቁጭ ብለው በሽተኞችን ምናምን ምናምን ያመጣና ራሱን ለማግኘት ፈጥሮ አላደረገም። ቁጭ ብሎ ይህንን የከበረው ወንጌል ያስተምራቸውና ፈውሷቸው ይልክ ነበረ። የስጋ ፈውስ ለነፍሳቸው የሚያስፈልገውን ከመገበ በኋላ ማለት ነው። ስለዚህ የእግዚአብሔርን ቃል ከሰማችሁ ቃሉ መነቀል ያለበትን ይነቅላል፣ መተከል ያለበትን ይተክላል፣ የራቀውን ይስባል። ልክ በሸለቆ መካከል አሳለፈኝ አሳየኝ ካለ በኋላ ምንድን ነው ያለው እኮ ሌላ ምን ቃል ስሙ አላቸው። እናንተ የደረቃችሁ አጥንቶች ምን በሉ፣ የኔን አላለም፣ የእግዚአብሔርን ቃል ምን በሉ፣ ስሙ። ስለዚህ የእግዚአብሔርን ቃል ሰምተ ከቃሉ ጋር ስትስማማ እፎይ ትላለህ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ነው በጣም የሚገርመው ነገር ኢየሱስ ክርስቶስ ጌታ ነው። ትጸልይላቸዋለች። ዛሬ እግዚአብሔር በእምነታችን ልክ ይሰራል። እሷም ብትጸልይላችሁ በራሳችሁ እምነት ልክ ቃሉን በተቀበላችሁት ልክ ምን ይላል? ይሰራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬም የሚሰራ አምላክ ነው። እንደ እግዚአብሔር ያለ ማንም የለም። በጣም የሚያስደንቀኝ የእግዚአብሔር ቃል፣ ደስ የሚያሰኝ የእግዚአብሔር ቃል ኢየሱስ ክርስቶስ ለዘላለም ያድናል። ቃሉ ሳይዛነፍ፣ ሳይሸራረፍ፣ ሳይቆራረጥ ወደኛ ጋር የሚመጣ የእግዚአብሔር እውነት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ዘመናችንን ለእግዚአብሔር አሳልፈን እንሰጣለን። ዘመኑን ለእግዚአብሔር አሳልፎ የሰጠ፣ ህይወቱን አሳልፎ የሰጠ ወገኖቼ በነገር ሁሉ ይከብራል። የኢዮብ መጽሐፍ ይሄ ቃል በጣም ነው ልቤን የሚነካው። ገባችሁ? ዛሬ መስማማት የሚገባን ከማን ጋር ነው ስንል የመጽሐፈ ኢዮብ ምዕራፍ 22 ላይ ከቁጥር 21 ላይ ምን ይላል? አሁን ከማን ጋር? ከእርሱ ጋር ተስማማ፣ ሰላምም ይኑር። ከእግዚአብሔር ጋር ከተስማማ ሰላም ደግሞ ከእሱ ጋር ሊኖርህ ይገባል። መስማማትና ሰላም መኖር፣ ከዛስ በዚያ በጎነትን ታገኛለህ። እግዚአብሔር ጋር ሳትስማማ ሰላም ሳይኖርህ በጎነት ከየትም ቢተነበይልህ ዝም ብሎ ቢወረወርብህ ድራማ ነው የሚሰራብህ። ስለዚህ አሁን ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዛ በጎነትን ታገኛለህ። ከአፉ አያችሁ፣ ከማን? ከመዝገቡ ባለቤት ከአፉ ሕጉን ተቀበል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በልብህ ደግሞ ምን አለ? ቃሉን አኑር። ሌላ ምንም አይደለም። ከአፉ ተቀበል፣ በልብህ ውስጥ ቃሉን አኑር። ሁሉን ወደሚችል አምላክ ምን በል? ብትመለስና ብትዋረድ። ዛሬ ወደ እግዚአብሔር ሳይመለሱ ወደ church እየተመላለሱ ወደ ሰዎች እግር ስርና ወደ ሰዎች ሀሳብ ስር የተደፉ ብዙዎች አሉ። ይሄ ሲሆን ደግሞ ወገኖቼ ፈቀቅ የሚያደርግ አንዳች ነገር አይመጣም። ስለዚህ ምን አለ? ሁሉን ወደሚችል ብትመለስ ብትዋረድ፣ ኃጢአትን ከድንኳን ብታርቅ፣ የወርቅ ዕቃ በአፈር ውስጥ የአፈርም ወርቅ በጅረት ድንጋይ መካከል ብትጥል፣ የከበረ የሚመስለውን ነገር እንኳን አንስተህ ስለሱ ብትጥል፣ ሁሉን የሚችል አምላክ ወርቅና የሚያብለጨልጭ ብር ምን ይላል? ይሆንልሃል፣ ይሆንልሃል። እሺ፣ በዚያን ጊዜ ሁሉን በሚችል አምላክ ደስ ይልሃል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ፊትህን ወደ እግዚአብሔር ታነሳለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል፣ ስለትንም ትሰጣለህ። ከዛ በኋላ ስትስማማ ከእግዚአብሔር ሀሳብና ፍቃድ ስር ከአፉ ቃል ሕጉን ስትቀበል በልብ ስር ስታኖር፣ ከዛስ በኋላ ምንድን ነው ያለው? ነገርን ትመክራለህ፣ እርሱም ይሳካልሃል። ብርሃንም በመንገድ ላይ ይበራል፣ ጨለማ ብሎ ነገር የለም። ቢያዋርዱ አንተ ከፍ ከፍ ትላለህ።
አሜን።
መስማማትና መስማት ያለብህ መስማማት ከእግዚአብሔር ጋር፣ መስማት ከቃሉ ጋር፣ መስማማት ያለብህ መቀበል ያለብህ ከሱ ጋር ነው። ሊያዋርድህ ቢነሱ አንተ ከፍ ትላለህ። መውደቅ የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
ዛሬ ትወድቂያለሽ፣ ዛሬ አይሆንም ብሎ በትንሽ ነገር በራችሁ ተዘግቶ በፊቱ አቤት አቤት ሆይ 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 ያላችሁ ሰዎች ደግሞ ረገብ ሲሉ ወገኔ ልብህ ረገብ አይበል። ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
የማያቋርጥ እለት እለት ትኩስ የሆነው ፍቅር የሆነው ኢየሱስ ክርስቶስ ከእናንተ ጋር አለ።
አሜን።
ጠላት እዛ ጋር ድርግም አድርጎ ቢዘጋ እዚህ ጋር ለዘለዓለም በርግዶት የሚከፍት የእግዚአብሔር እጅ አለ። እውነቴን እኮ ነው የምላችሁ።
አሜን።
በእግዚአብሔር እውነት ላይ የቆሙ፣ ቃሉን ከአፉ የሚቀበሉ፣ የእግዚአብሔርን ቃል በልባቸው የሚሰውሩ ሰዎች፣ ከሱን የሚሰሙና የሚስማሙ የማያኮርፉ ሰዎች ነገር up down ኃላፊያቸው ሲስቅ ኃላፊያቸው ስራ ሲዘጋቸው የሚደነግጡ አይደሉም።
አሜን።
ማን ነው እሱ ማለት ነው? መርዶክዮስ ይባላል።
ሃሌሉያ።
መርዶክዮስ አልተናወጠም። ያለመናወጥ፣ ያለ ነውጥ፣ ያለመለወጥ ቁጭ አለ። ሀማ ቱሩ ቱሩ ሲል፣ ንጉሱ ሲጠራው፣ የፈለገ ነገር ቢል ጸጥ። የሚገርመኝ የሚያስደንቀኝ ነገር የሀማ ሚስት ምንድን ነው ያለችው? አለች። ምን ነው አይሁዳዊ ከሆነ አታሸንፈውም አለች።
ሃሌሉያ።
ሃሌሉያ። አልሸነፍም በኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
የሚፎክርብሽ ሀማ አለ። አንቺ የክርስቶስ ኢየሱስ ኪዳን ያለሽ ከሆነ አትሸነፊም። ራስሽ ፈቅደሽ ከምታወጪው የቃል እምነት እንዳትወድቂ እንዳትያሽ።
አሜን።
ሴትየዋ ሚስት ተብዬዋ ንጉሱ እንኳን ቢፈርምልህ፣ ንጉሱ እንኳን የፈለገ ነገር ቢል፣ ንጉሱ አቤት አቤት ቢል እንዳትሸወድ፣ እርሱ አይሁዳዊ ከሆነ በቃ ይጥልሃል አለችው። Wow! በሱ ውስጥ ያለችው የሚገርማችሁ ነገር ከነሱ ይልቅ ጠላት ነበረ የእስራኤልን አምላክ ሲያውቅ የነበረ።
እውነት ነው።
ያቺ ሴት ምን አለች? አምላካችሁ የሰራውን ሰምቶ ልባችን ቀለጠ አለች። Wow! ኢየሱስ ክርስቶስ ለዘላለም ሊያቀልጥሽ ሊያዝልሽ የመጣ ዛሬ በኢየሱስ ስም የቀለጠ ይሁን።
አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተወጋ ይሁን።
አሜን።
እቅዱ አጀንዳው በኢየሱስ ስም እየፈረሰ ይሁን።
አሜን።
የእናንተ አምላክ ሁሉን ማዘዝ የሚችል ነው።
አሜን።
ስለዚህ ዛሬ እምነታችሁን ነው ማንሳት ያለባችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
ስለዚህ ነገርን ትመክራለህ፣ እርሱም ይሳካልሃል። ብርሃንም በመንገድ ላይ ይበራል። በኢየሱስ ስም ጨለማ ተገፈፈ።
አሜን።
በናዝሬቱ ጌታ በኢየሱስ ስም የህይወት ጨለማ፣ የሀሳብ ጨለማ፣ የፍቃድ ጨለማ በስሙ ስልጣን ዛሬ ተገፈፈ።
አሜን።
ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
ስለዚህ ቢያዋርዱ አንተ ከፍ ከፍ ትላለህ፣ ትሁቱንም ሰው ያድነዋል።
አሜን።
ትሁቱን ሰው ሲባል ለቃሉ ሳትኖር ለአባንትና ቱሩ ቱሩ በል አይደለም፣ ለፍቃዱ ቱሩ ነው። እውነቴን እኮ ነው የምላችሁ።
አሜን።
እንዴ ትሁቱን ሰው ያድናል ሲል እኮ ቃሉን ሳትይዘው፣ ቃሉን ከአፉ ሳትቀበል፣ የቃሉን በህጉ በልብ ስር ሳትሰውር፣ እግዚአብሔር ጋር ሳትስማማና ሳትሰማው ተነስተህ አባ ፍቃዱን ሰማለሁ ካልክ መንገድ ነው የምትቀረው።
አሜን።
እውነቴን እኮ ነው የምላችሁ። ለምን እንደዚህ ያለ ስብከት ሲሰበኩ የማይወዱና ይሄንን እውነት ስትነግሯቸው የሚቆጡ አገልጋዮች አሉ። ለምን? ህፃናቶች በእግዚአብሔር ቃል ሲያብሩ፣ ከዓይናቸው ላይ ቅርፊት ሲወድቅ፣ የልጅነት ስልጣናቸውን ሲያውቁ፣ ገባሽ? ስለዚህ አባ አባ ብለው አባታቸው መጥራት ሲጀምሩ እኔ አባት ነኝ ብለው ወደ ራሱ ሙላት የሚያሳድገው ሌላ ነገር ስር ነው የሚገባ። ገባችሁ? ስለዚህ ትሁቱን ሰው ያድነዋል፣ ንጹህንም ሰው ያድነዋል። በእጅ ንጽህና ትድናለህ። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። ጸልያ ፈጠን ብለን እንወጣለን። ኢየሱስ ያድናል።
ሃሌሉያ። እሺ አባት እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ስለተሰጠን ስለዚህ ጊዜ፣ ስለዚህ ሰዓት፣ አንተ ስለከፈትከው ስለ እያንዳንዱ ነገር እናመሰግናለን።
አሜን።
በዚህ ውስጥ በማንኛውም ጭንቀት፣ ግራ መጋባት፣ በሽታ ውስጥ፣ በተለያየ አይነት ሁኔታ ውስጥ ያላችሁ ሰዎች እኔ ጓዳችሁን አላቅም፣ ጌታ ኢየሱስ ግን ጓዳችሁን ያውቃል። መንፈስ ቅዱስ ግን ጓዳችሁን ያውቃል። ዛሬ ማንኛውም ህመም፣ ማንኛውም ችግር፣ ያስጨነቃችሁ ነገር፣ ግራ ያጋባችሁ፣ አልፈታ ያለ ቁልፉን ያጣችሁበትን ነገር በኢየሱስ ክርስቶስ ስም አሁን መልአክ ያቀብላችሁ።
አሜን።
መላእክቶች ይላል ቅዱሳንን ሊረዱ የተሰጡ ናቸው ተብሎ እንደተጻፈ በኢየሱስ ስም ዛሬ እነዚህ መላእክቶች በየጓዳችሁ እየገቡ እንዲያገለግሏችሁ እኔ ጸለይኩኝ።
አሜን።
በጌታ በኢየሱስ ክርስቶስ ስም በተሰጠኝ የልጅነት ጸጋ፣ የልጅነት ስጦታ መሰረት በኢየሱስ ስም እጸልያለሁ። መላእክቶች ዛሬ ያገልግሏችሁ።
አሜን።
እናንተ የእግዚአብሔር መላእክቶች በበሽታ የተጨነቁት እንድታገለግሉ ነው የጸለይኩኝ።
አሜን።
በኢየሱስ ስም በተለያየ ግራ መጋባት ውስጥ ያሉትን፣ ቁልፉን ያጡ፣ የቤተሰብ ችግር ሁኔታ፣ ማንኛውም ምድረ በዳ በኢየሱስ ስም ዛሬ መንፈስ ቅዱስ ይድረስላችሁ።
አሜን።
እግዚአብሔር ሆይ በነገር ሁሉ እናመሰግናለን።
አሜን።
ስለ እህቶቼ ስምህን እንባርካለን። በጌታ በኢየሱስ ስም ጸለይን። ሃሌሉያ።
አሜን። ጌታ ዘመናችሁን አብዝቶ ይባርክ። በጣም ሌሊት ነው። እኛም ወደ ቤት እንሄዳለን። መንፈስ ቅዱስ ከእናንተ ጋር ይሁን። እንደ እግዚአብሔር ፍቃድ ደግሞ እስክንገናኝ ድረስ በክርስቶስ ኢየሱስ ደም ተሸፈኑ።
አሜን።
Share አድርጉት፣ መልሳችሁ ስሙ። ከእግዚአብሔር ቃል ጋር ተስማሙ። የእሷን የፌስቡክ page ስም ከታች አስቀምጥላችኋለሁ። ተባረኩ። Love you so much። ኢየሱስ ክርስቶስ ጌታ ነው።
አሜን።
Bye.